ታዲያ በወላጆቿ ወይም በልጅቷ ፈቃድ የተደረገ ጋብቻ አልዋጥላቸው ብሎ እስልምናን የማጉደፍ ስራን ይመርጣሉ። እነዚህ መሪዎች እስልምናን ከማጥላላት ወደ ኋላ አይሉም። ሙስሊሞች አክራሪዎች፣ ሙስሊሞች ሽብርተኞች፣ እስልምና ሴቶችን የሚጨቁን በማለት በከንቱ ይወነጅላሉ። ለእነዚህ አሉባልታና ውንጀላዎች የሴቶች መብት በኢስላም በሚለው ካሴቴ መልስ ሰጥቼበታለሁ። ስለ እስልምና የተሳሳቱ እይታዎች በሚለው ካሴቴም ተመሳሳይ መልስ ሰጥቻለሁ። ነገር ግን እነዚህ መሪዎች በሚነዙትና በሚያደርጉት ማንቋሸሽ እስልምናን ለማጥላላት የማይፈነቅሉት ድንጋይ ባይኖርም አልሐምዱሊላህ ብዙ ምዕራባውያን እስልምናን እየተቀበሉ ነው። የምዕራቡ ዓለም ወደ እስልምና እየመጣ ያለው ለምንድን ነው የሚለው የዚህ መድረክ ርዕስም ትክክለኛ ላይሆን ይችላል። መሆን የሚገባው እየመጡ ነው የሚል ሳይሆን እየተመለሱ ያለው ለምንድን ነው የሚል ነው እላለሁ። ይህን ያልኩበት ምክንያትም የተወደዱ ነቢያችን ሰለላሁ ዐለይሂ ወሰለም ሁሉም ሰው በተፈጥሮ ሙስሊም ሆኖ ይወለዳል ያሉትን መሰረት አድርጌ ነው። ማንም ሰው ተወልዶ እድገቱን ሲጀምር ነው ወላጆቹ፣ ቤተሰቦቹ ወይም የአካባቢው ህብረተሰብ ክፍል የሚያደርጉትን በመከተል ወደ ሽርክ ስራ የሚገባው። መቀየር ማለት ከአንድ ሁኔታ ወደ ሌላው መቀየር ሲሆን መመለስ ማለት ደግሞ ከነበሩበት ወደ ሌላ ለተወሰነ ጊዜ ወጥቶ ወደ ነበሩበት መመለስን የሚያመላክት ነው። ስለዚህ ትክክለኛ ቃሉ መመለስ መሆን አለበት እላለሁ። ምዕራቡ ዓለምም እየመጣ ሳይሆን ወደ ነበረበት እየተመለሰ ነው፣ ወደ ኢስላም። ኢስላምም ለሰው ልጆች ችግር ሁሉ መፍትሄውን የያዘ ሃይማኖት ነው። ኢስላም ለምዕራቡ ዓለም ብቻ የተባለ ሃይማኖትና መመሪያ ሳይሆን ለመላው ዓለም፣ ለመላው የሰው ልጆች የተሰጠ መመሪያ ነው። ቅዱስ ቁርአንም ለሙስሊሞች፣ ለአረቦች ወይም ለምዕራባውያን ተብሎ የመጣ መጽሐፍ ሳይሆን በሱረቱል ኢብራሂም ምዕራፍ 14 አንቀጽ 1 ላይ አሊፍ ላም ራ ቁርአን የሰው ልጆችን በጌታቸው ፈቃድ ከጨለማ ወደ ብርሃን ታወጣቸው ዘንድ ኃያልና ምስጉን ወደ ሆነው አምላክ ጎዳናም ትመራቸው ዘንድ ያወረደልህ መጽሐፍ ነው ይለናል።
Humankind from darkness to light.
ቅዱስ ቁርአን በሱረቱል በቀራ ምዕራፍ 2 አንቀጽ 185 ላይ አላህ ትጾሙት ዘንድ የወሰነው የረመዳን ወር ለሰው ዘር መመሪያ የሆነው መለኮታዊ አመራር እውነትን ከሐሰት ለመለየት የሚያስችሉ ግልጽ አናቅጽ የሰፈሩበት ቁርአን የወረደበት ወር ነው ይለናል። ቁርአን በሱረቱ ዙመር ምዕራፍ 39 አንቀጽ 41 ላይ እኛ ለሰዎች ትምህርት ትሰጥበት ዘንድ መጽሐፍን ባንተ ላይ በእውነት አወረድን።
Humankind.
የተቀና በመቀናቱ ተጠቃሚው ራሱ ነው። የጠመመም በጥመቱ የሚጎዳው ራሱ ነው። አንተ በእነርሱ ላይ ተጠባባቂ አይደለህም ይላል።
Or to the Western world alone.
አረቦችን፣ ሙስሊሞችን ወይም ምዕራባውያንን ብቻ ልትመራበት የላክነው ራእይ ወይም ወህይ አይደለም። መላውን የሰው ልጅ የምትመራበት ራእይ ነው እንጂ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለሙስሊሞች፣ ለአረቦችና ለምዕራባውያን ብቻ የተላኩ ነቢይ ሳይሆኑ ለመላው ዓለም ለሁሉም የሰው ልጆች የተላኩ ነቢይ መሆናቸውን የሚያሳየን ነው። ቅዱስ ቁርአንም በሱረቱል አንቢያ ምዕራፍ 21 አንቀጽ 107 ሙሐመድ ሆይ ለዓለማት እዝነት አድርገን እንጂ አላክንህም፣ ግና ብዙዎች ይህንን አያውቁም ይለናል።
To all the creatures, as a mercy to the whole of humankind.
ቅዱስ ቁርአን በሱረቱ ሰብዕ ምዕራፍ 24 አንቀጽ 28 ላይ ለሰው ልጆች በአጠቃላይ አብሳሪና አስጠንቃቂ አድርገን እንጂ አላክንህም፣ ግና ብዙዎቹ ይህን አያውቁም ይለናል።
Giving them glad
ስለዚህ እስልምና ለምዕራቡ ዓለም ተብሎ የመጣ ዲን ብቻ አይደለም፣ ለመላው ዓለም የመጣ ዲን መሆኑን የቁርአኑ አንቀጾች ያረጋግጡልናል።
Religion for the whole of humankind. No one
Reader's Digest ከተባለ መጽሔት የተወሰደ አንድ ጥናት እንደሚጠቁመው አባጣ ጎባጣ የሌለው እውነት የሚለውን ጽሑፍ ብናነብ እንደ አውሮፓውያን አቆጣጠር ከ1934 እስከ 1984 ድረስ ባለው 50 ዓመት ውስጥ በዓለም የታወቁት ሃይማኖቶች ምን ያህል ተከታይ እንዳፈሩ ሲገልጽ ብዙ በማፍራት አንደኛውን ደረጃ የያዘው እስልምና በ235% ሲያድግ ክርስትና በአንጻሩ 47% ብቻ ጭማሪ አሳይቷል።
In America,
በአሁኑ ጊዜ በአሜሪካ ውስጥ በከፍተኛ ደረጃ እያደገ ያለው ሃይማኖት ማን ነው? የእስልምና ሃይማኖት ነው።
በአውሮፓ ውስጥ በከፍተኛ ደረጃ እያደገ ያለው ሃይማኖት እስልምና ነው። በቅዱስ ቁርአን የተተነበየው ሁሉ ተፈጽሟል ማለት ነው። ቁርአን በሱረቱ ሰፍ ምዕራፍ 61 አንቀጽ 9 እንዲሁም በሱረቱ ተውባ ምዕራፍ 9 አንቀጽ 33 ላይ እርሱ ያ መልእክተኛውን በቅን መመሪያና በእውነተኛ እምነት ከሌሎች ይበልጥ ይፋ ሊያደርገው ወስኖ የላከ አምላክ ነው ይላል። ይህ ማለት ደግሞ ኢስላም የሁሉም ሃይማኖቶችና በዝም የሚያልቁ መመሪያዎች ሁሉ የበላይ ይሆናል ማለት ነው። ኤቲዝም፣ ሴኩላሪዝም፣ ሶሻሊዝም፣ ኮሚኒዝም፣ ዌስተርኒዝም፣ ሂንዱይዝም፣ ማርክሲዝም ወዘተን ኢስላም ቦታ ያሳጣቸዋል። ሙሽሪኮች ጣዖት አምላኪያንም ቢወዱም ቢጠሉም እንኳን። በቁርአን ውስጥ ሱረቱል ፈትህ ምዕራፍ 48 አንቀጽ 28 ላይ እርሱ ያ መልእክተኛውን በቅን መመሪያና በእውነተኛ ሃይማኖት የሃይማኖቶች ሁሉ የበላይ ሊያደርገው ወስኖ የላከ ነው፣ ምስክርነት በአላህ በቃ ብሎናል።
Over all the ways of life, whether it be
ሶሻሊዝም፣ ሴኩላሪዝም፣ ሂንዱይዝም፣ ክርስቲያኒዝም፣ ጁዳይዝም፣ ዌስተርኒዝም፣ ማርክሲዝም ወዘተ ሁሉንም ይበልጣቸዋል፣ ይልቃቸዋል፣ ሁሉንም ያጥፋቸዋል ይለናል። አላህ ስብሓንሁ ወተዓላ ኢስላም ከሁሉም ሃይማኖቶች የሚልቅ ለመሆኑ ምስክርነቱን የሰጠበት ቃል ነው። ንግግሬን ጅምር ላይ በጠቀስኩት የቁርአን አንቀጽ እጨርሳለሁ። ሱረቱል ኢምራን ምዕራፍ 3 አንቀጽ 19፣ ኢነ ዲነ ዒንደላሂ ልእስላም፣ ከአላህ ዘንድ ተቀባይነትና ተወዳጅነት ያለው ሃይማኖት ኢስላም ብቻ ነው። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን።
ዶክተር ዛኪርን በጣም አመሰግናለሁ። ወደ ጥያቄና መልሱ ክፍል ስንሸጋገር የሚከተሉትን ደንቦች መከተል ይኖርብናል። ጥያቄያችሁ ግልጽና አጠር ያለ ሆኖ ወደ ዋና ፍሬ ነገሩ ያተኮረ መሆን ይኖርበታል። የዲስኩር ጊዜም ስላልሆነ ነው። ከአንድ ጥያቄ በላይ የሚኖረው ጠያቂ ካለ አንድን ጥያቄ በመጀመሪያ ጠይቆ ሌሎች እድል በመስጠት ሁለተኛ ጥያቄውን ጥያቄዎች ካለቁና እድሉን ካገኘ መጠየቅ ይችላል። እኔም ጣልቃ እንዳልገባ የሚመልሰኝ ሂደት ስለሆነ የዚህ አይነቱ ሂደት ሁሉንም ባያረካ መልካም ሆኖ እንደሚገኝ ተስፋ አለኝ። የመጀመሪያ ጠያቂ ወደ ማይክሮፎኑ ይቅረቡ። የጽሁፍ ጥያቄ የሚኖራችሁ ደግሞ ጥያቄውን ወደ መድረኩ መላክ ትችላላችሁ።
Assalamu alaikum warahmatullahi wabarakatuh.
ጥያቄ ከአንድ ሚስት በላይ ማግባት ጉዳይ ላይ ነው። በቁርአኑ ከአንድ ሚስት በላይ ማግባት የተፈቀደ ቢሆንም ይህ ህግ በብዙ ግዴታዎች የታሰረ ነው፣ በአስቸጋሪ ዳኝነትም የታጠረ ነው። ስለዚህ አንድ ወንድ ልጅ ከአንድ ሚስት በላይ የማግባት ሂደት ውስጥ ሲገባ ራሱን በችሎት ፊት አቁሟል ማለት ነው። በሌላ በኩል ደግሞ እርሶ በጠቀሱልን ስታስቲክስ መሰረት ላለው የሴቶች ቁጥር ብዛት ችግር መፍትሄ የሚሆነው የእስልምና ህግ ነው ብለዋል። በተለይም ምዕራቡ ዓለም ላለበት የቁጥር ብዛት። ስለዚህ ወደ ድርጊቱ ስንመለስ እንዲህ አይነት ድርጊት የሚፈጽም ሰው ፈጣሪ ፊት ራሱን ለፍርድ ማቅረቡ ስለሆነ ይህን ጉዳይ እርሶ በምን መልኩ ይመለከቱታል?
The sister asked a very good
እህታችን በጣም ጥሩ ጥያቄ ነው የጠየቀችው። እርሷ እንዳለችው ቁርአን አንድ ወንድ ከአንድ በላይ ሴት ማግባት ወይም polygyny የተፈቀደ ነው። Polygyny ከ polygamy ይልቅ የተመረጠ ቃል ነው። ምክንያቱም polygamy ለወንድም ለሴትም ከአንድ በላይ ማግባት ሲሆን polygyny ለወንድ ከአንድ በላይ ሴት ማግባት ነው። Polyandry ደግሞ ለሴት ከአንድ በላይ ወንድ ማግባት ነው። ይሄ በኢስላም ክልክል ነው። ለማንኛውም የተፈቀደለት ከሆነ ራሱን ፈተና ውስጥ አስገባ ማለት አይደለምን ላለችው እዚህ ዓለም ውስጥ የምንኖረው ለፈተና አይደል? ያለ ፈተና ወደ ሌላኛው ዓለም አንሸጋገርም። የእህታችንም ጥያቄ ጥሩ ጥያቄ ነው። ከአንድ ሚስት በላይ አንድ ወንድ ካገባ ለፈተና አይደለምን ለሚለው ከእህታችን ጋር እስማማለሁ። ይህንን ፈተና ያላለፈ ወንድ ችግር ውስጥ እንደሚወድቅ አምናለሁ። ነገር ግን ፈተናውን ካለፈ ግን ተጨማሪ ነጥብ ያገኛል። ከአንድ በላይ ማግባት በእስልምና የተፈቀደው ሴት ልጅን ለመጠበቅ ተብሎ ነው። ደግሞም ተፈጥሯዊ ነው። ነቢያችን ሰለላሁ ዐለይሂ ወሰለም መልካም ሰው የሚባለው ለሚስቶቹ መልካም ሰው ከሆነ ነው ብለዋል። ከአንድ ሚስት በላይ ያለው ሰው ፍትሃዊ መሆን አለበት። ፍትሃዊ መሆንም በጣም ያስቸግራል። ስታስቲክሱ እንደሚያሳየን ሚሊዮኖች የሚሆኑ ሴቶች ባል አልባ እንደሚሆኑ ነው። ነገር ግን ስንት ለስንት እንደሚሆኑ አልጠቀስኩላችሁም። በዓለም ላይ መጠኑ ለ1000 ወንድ 1005 ሴቶች ይኖራሉ። ይህ ማለት ደግሞ 0.5% ልዩነት ይኖራል ማለት ነው። ይህ ማለት ከ1000 ወንዶች መካከል አምስቱ ሁለት ሁለት ሚስት ቢኖራቸው ይካካሳል ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ እስከ አራት ሚስት ማግባትን በህጉ ቢፈቅድም የሴቶችን ብዛት አራት የወንዶችን አንድ አላደረገውም። ከአንድ ሚስት በላይ ማግባትም ለብዙ ምክንያቶች የተደረገ ነው። አንደኛው ወንድ ልጅ ብዙ ሴት መፈለጉ ተፈጥሯዊ ሂደት ስለሆነ ነው። ስሜቱም ከሴቷ በላይ ያገረሸ ነው። ወደ ዝሙት ገበያ ከመሄድ ዕቁባቶችን በመሰብሰብ ስራ ውስጥ ከመዘፈቅ ያለው አማራጭ ከአንድ ሚስት በላይ ማግባት ነው። ይህ ሂደት ሁለት ገጽታ ያለው ሂደት ነው። አንደኛው ራሱን እላይ ከጠቀስኳቸው ጉዳዮች ለመጠበቅ ሲሆን፣ ሁለተኛው ለሴት ልጅ ከለላን መስጠቱ ነው። እስልምና አልሐምዱሊላህ ፍትሃዊ ነው። በማንም ላይ ጫና ለመጣል የመጣ ሳይሆን ፍትሃዊነት እንዲሰፍን የሚያደርግ ነው። በኢስላም ከአንድ በላይ ማግባት ግዴታ አይደለም። ነገር ግን አንድ ሰው ከአንድ ሚስት በላይ ኖሮት ፍትሃዊ ከሆነ ኢንሻአላህ ይህ ሰው ወደ መልካም ስራ ተሸጋግሯል ማለት ነው። እንግዲህ እንዲህ ከሆነ ከአንድ ሚስት በላይ ማግባቱ ሰዋብ ሊኖረው ይችላል። ነገር ግን ፍትሃዊ መሆን አስቸጋሪ ጉዳይ ይሆናል። ፍትሃዊ ሆነው ለመኖር የሚችሉና የቻሉ ሰዎችም አሉ። ነገር ግን ይህ ክስተት ቀደም ብዬ እንደጠቀስኩት ፈርድ ወይም ሙስተሐብ ከተውት የሚያስወነጅል ድርጊት አይደለም። ማንኛውንም አይነት ስራ በፍትሃዊ መልኩ ከሰራን አላህ ሱብሓነሁ ወተዓላ በእርግጥ ምንዳውን ይሰጠናል። ይህ ለጥያቄው መልስ ይሆናል ብዬ አምናለሁ።
Allah is surely going to bless you. Hope that's the question.
ክቡር ዶክተር፣ ከሰዓት በኋላ ያደረጉትንና አሁን ያደረጉትን ንግግር በጣም ወድጄው በጥሞና አዳምጬዋለሁ። እኔ የሶስት ልጆች እናት ነኝ። እርሶ በቀለም ትምህርቶ ጥሩ የዶክተርነት ደረጃ የደረሱና በዳዕዋ ስራውም ብዙ አገራትን በመዞር እውቀት ያዳበሩ ኖት። በዚህች ዓለም ላይ እርሶን የሚመስል ማምረት በጣም ያስፈልጋል። የእርሶ ወላጆች እርሶን እዚህ ደረጃ ላይ ለማድረስ ያበረከቱት አስተዋጽኦ ካለ ቢገልጹልኝ።
Have a person like you.
ከእርሶ የምፈልገው ነገር እናት እንደመሆኔ መጠን እናቶች ልጆቻችን ለማሳደግ ምን ማድረግ እንዳለብን አብራርተው ቢገልጹልኝ።
Sister asked a very good question.
እህታችን ጥሩ ጥያቄ ጠይቃለች። የጠየቀችው ጥያቄ ንግግሮቼን በጥሞና ያዳመጠችና የቀለም ትምህርቴንም ሆነ የዳዕዋ ስራዬን መውደዷንና ወላጆችህ ምን አስተዋጽኦ ቢያደርጉ ነው እዚህ ደረጃ የደረስከው ላለችው ጥያቄ መልሴ ዶክተር ያህያ የመድረኩ መሪ ስለ እኔ በጥሩ አውስተው እንደገለጹት ከአላህ ሱብሓነሁ ወተዓላ በኋላ ምስጋና የሚገባቸው ወላጅ እናቴ፣ አባቴና ሌሎች ዘመዶቼ ሲሆኑ ከባለቤቴም ጋር ቢሆን ከተጋባም በኋላ የዳዕዋ ስራችንን ከሌላው ጊዜ የበለጠ አጠናክረነዋል። በአጠቃላይ የመላው ቤተሰቤ የጥረት ውጤት ነው። ሰዎች በአጋጣሚዎች ሲጠይቁኝና ሲነግሩኝ በአንድ ነገር አጥጋቢ ውጤት ለማግኘት የቤተሰብ ምጣኔ ያስፈልጋል ብለውኛል። እኔ የቤተሰቤ አምስተኛ ልጅ ነኝ። አልሐምዱሊላህ ቤተሰቤ የቤተሰብ ምጣኔ ቢተገብሩ ኖሮ እኔ እዚህ መሃላችሁ ባልተገኘሁ ነበር። የብዙ ልጆች መኖር ችግር ነው ብለው የሚያምኑ ሰዎች አሉ። የልጆች ብዛትም የራሱ ጠቀሜታ ያለው መሆኑን ሊያውቁ ይገባል። ዋናው ነገር ልጆችን ማሳደግና መከታተሉ ላይ ነው። አልሐምዱሊላህ ወላጆቼ የራሴ የሆነ አመለካከትና አስተሳሰብ እንዲኖረኝ ይፈልጉ ነበር። ይህንን ተከተል፣ ይህንን አትከተል ከማለት የተቆጠቡ ነበሩ። አልሐምዱሊላህ ሃይማኖትን በተመለከተ አርአያ የሚሆኑ ሙስሊሞችም ነበሩ። ምንም ነገር ጫና ያደረጉብኝ አልነበረም። የቅዱስ ቁርአንና የሱናን ትእዛዞች ይተገብሩም ነበር። አልሐምዱሊላህ ወላጆች በቁርአንና በሱና የታነጹ ከሆኑ ልጆችም የወላጆችን ፈለግ የሚከተሉ እንደሚሆኑ አያጠራጥርም። ሁልጊዜ እንዲህ ላይሆን ይችላል። የነቢያት ልጆች እንኳን ጠማማውን መንገድ የመረጡም ስላሉ ነው። በተለይ የአላህ ሱብሓነሁ ወተዓላ እርዳታ በጣም ወሳኝ ነው። የወላጆችም እርዳታ አስፈላጊ ቢሆንም ቅዱስ ቁርአን ሱረቱል ኢምራን ምዕራፍ 3 አንቀጽ 160 ላይ አላህ ከረዳችሁ የሚያሸንፋችሁ አይኖርም፣ እርሱ ችላ ካላችሁ ከእርሱ ውጪ ማን ይረዳችኋል ይላል። ስለዚህ አማኞች ሁላ በአላህ ሱብሓነሁ ወተዓላ እምነታቸውን ይጣሉ። ወላጆቼም በአላህ ሱብሓነሁ ወተዓላ እምነታቸውን የጣሉ ነበሩ። ለትምህርቴ ሲሉ ወላጆቼ እኔን ዶክተር ለማድረግ ብዙ ገንዘብ ነው ያፈሰሱት። እናቴም ልጄ ምርጥ ዶክተር መሆን አለበት ትል ነበር። ክሪሽ ቦናን ታውቁታላችሁ? ደቡብ አፍሪካዊ የልብ ዶክተር፣ ለመጀመሪያ ጊዜ የአንድን ሰው ልብ ወደ ሌላ የተከለ ዶክተር ነው። እንደ እርሱ እንድሆንላት ትፈልግ ነበር። እናቴም ዶክተር እንድሆን ስለፈለገችና የኔም ፍላጎት ስለታከለበት ነው የሕክምናን ሙያ ትምህርት መውሰድ የጀመርኩት። ይህንን ሙያ ከተቀበልኩበትም ምክንያቶች ሌላው የዶክተርነት ሙያ የሰውን ልጅ ለማገልገል አብይ ሙያ መሆኑን ስላመንኩበትና ጥሩ ሙያም በመሆኑ ነው። ለዚህ ነው ዶክተር የሆንኩት። በአጋጣሚም አባቴ የህፃናት ሐኪም ነበር። ከዚያ በኋላ የሼህ አህመድ ዲዳት ስራ በጣም ይስበኝ ስለነበረ በዳዕዋ ስራ ተሰማራሁ። በሕክምና ሙያዬ ጊዜ በሽተኞችን በግንባር ማከም እወድ ነበር። እጅግ በጣም እያስደሰተኝ የነበረው ሙያ ደግሞ በሽተኞችን በመንፈሳዊ ስራ ማከሙ በብዙ እጥፍ ያረካኝ ነበር። በዚህ ዓለም ላይ ነፃ ሕክምና የሚሰጡ ዶክተሮች ያሉ ስለሆነ የኔ ስራ ባህር ውስጥ እንደወደቀ ጠብታ ቆጥረዋለሁ። በመጨረሻም የሕክምና ሙያዬን ትቼ ሙሉ ጊዜዬን ለዳዕዋ ስራ ሰጠሁ። ወላጆቼ ይህንን ሳደርግ በመጀመሪያ አልተቀበሉትም። ይህን ሁሉ ገንዘብ ዶክተር እንድትሆን አጥፍተን አንተም 5 ዓመት ተኩል ሙሉ ዶክተር እስክትሆን ድረስ አጥፍተህ እንዴት ይሆናል የሚል ሐሳብ ነበራቸው። አልሐምዱሊላህ በመጨረሻም የአላህ ሱብሓነሁ ወተዓላ ፍላጎት መሆኑን ተቀብለውታል። ለዚህም እርዳታቸውን አልነሱኝም። የዳዕዋ ስራን ስጀምር እናቴን እንደ ሼህ አህመድ ዲዳት ወይስ እንደ ዶክተር ክሪስ ቦና እንድሆን ነው የምትፈልጊው ብዬ ስጠይቃት ትንሽ አቅማምታ ሁለቱንም እንድትሆንልኝ ነው የምፈልገው አለችኝ።
To become both together. But now when I ask her,
አሁን ወደ ዳዕዋ ስራው በደንብ ከገባሁ በኋላ በቅርብ ጊዜ ደግሞ ደግሜ እንደ ሼህ አህመድ ዲዳት ወይስ እንደ ክሪስ ቦና እንድሆን ትፈልጊያለሽ ብዬ ስጠይቃት አንድ እንደ ሼህ አህመድ ዲዳት አይነት ዳኢ ከ1000 እንደ ክሪስ ቦና አይነት ዶክተሮች ይሻለኛል ብላኛለች። የወላጆችና የቤተሰብ እርዳታ ኢስላምን ለማስተማር በጣም አስፈላጊ ነው። ልጆቻችንን እንዴት ማሳደግ እንዳለብን ኢስላም ለህፃናት በሚል ያደረግኩት ንግግር አለ። ለልጆች ተተኪ የሌላት ምርጥ አስተማሪ እናት ብቻ ነች። አሁን በሰፊው እስልምና ለልጆች የሚለውን ርዕስ ማብራራት አልችልም። ለማብራሪያ ካሴቱን ብትመለከቱ መልስ ታገኛላችሁ። እናት ወይም ወላጆች ለልጆቻቸው መስጠት ያለባቸው የመጀመሪያው መጽሐፍ ቅዱስ ቁርአን መሆን አለበት። ይህ መጽሐፍ ለልጆቻችን እስከ ህልፈተ ህይወት ድረስ መመሪያ ይሆናቸዋል። ወላጆቼ የአረብኛ ቋንቋን አስፈላጊ መስሎ ስላልታያቸው አላስተማሩኝም። እኔም የአረብኛ ቋንቋን ማወቅ ምን ያህል ጥቅም እንዳለው በማደርጋቸው ንግግሮች እጠቅሳለሁ። አረብኛ ቋንቋን ማወቅ እስልምናን በይበልጥ እንድናውቅ ያደርገናል። የአላህን ሱብሓነሁ ወተዓላ መንገድ የተከተልን ከሆነ ቅዱስ ቁርአን ሱረቱል አንከቡት ምዕራፍ 29 አንቀጽ 69 ላይ እነዚያም በእኛ መንገድ የታገሉ መንገዳችንን በእርግጥ እንመራቸዋለን፣ አላህ ከመልካም ሰሪዎች ጋር ነውና ይለናል። የአላህ ሱብሓነሁ ወተዓላ መንገድን ለመከተል መሞከር አለብን። እርሱ አላህ ኢንሻአላህ ስኬታማ ያደርገናል። ስለዚህ የምትፈልጉትን ለመሆን ጥረት ማድረግ ያስፈልጋል። የመጀመሪያው በአላህ ሱብሓነሁ ወተዓላ ያደርግልኛል ብሎ ማመን ሲሆን፣ ሁለተኛው ያላቋረጠ ጥረት ማድረግ ነው። ሶስተኛው ደግሞ ስልት ነው። ስለ ስልቱ አይነት ደግሞ እስልምና ለህፃናት የሚለውን ካሴቴን ብትመለከቱ የሚጠቅም ይመስለኛል። ለጥያቄው መልስ እንደሰጠው ተስፋ አደርጋለሁ።
Islam for children. Hope that's the question.
ደህና መሻችሁ። የእኔ ጥያቄም ከአንድ በላይ ሚስት ማግባትን በተመለከተ ነው። እስልምና የዘካት system ን እንደዘረጋ ሁሉ የሴቶች ቁጥር የመብዛቱን ችግር ለመቅረፍ የዘረጋው system ለምን የለውም? ወይም ለምን አይዘረጋም? ይሄው ነው ጥያቄ። አመሰግናለሁ።
ወንድማችን እስልምና ድህነትና ወንጀልን ለመከላከል የዘካት system እንደዘረጋ ለምን የሴት ቁጥር መብዛት ችግርን ለመቅረፍ system አልዘረጋም ብሎ ለጠየቀው የመፍትሄ መንገዱን ዘርግቷል። በዘካት ጊዜ ምን ይደረጋል? ሀብትህን ማካፈል ነው። ልክ ነው አይደለም? የሴት ብዛት ችግርን ለመቀነስ ምን ይደረጋል?
The woman shares
ሴቶችን ለባሎች ማካፈል ነው። ጥሩ ትኩረት የሚሰጠው ንጽጽር በጥያቄ አንስተሃል። አስቤበትም አላውቅም ነበር። እንዳስበው አድርገኸኛል። ከጥያቄና መልስ መድረክ ላይ ብዙ ትምህርት አገኛለሁ። ለዚሁም ነው የምወደው። መልሶችን በይበልጥ በመለስኩ ቁጥር በይበልጥ ትምህርት አገኛለሁ። አልሐምዱሊላህ። በመድረክ ላይ ሁልጊዜም አላህ ሱብሓነሁ ወተዓላ ነው መልሱን የሚሰጠው። ብዙ ጥያቄዎች በተሰነዘሩ ቁጥር አእምሮዬም በይበልጥ እንዲሰራ ያደርጉታል። በዘካት system ኡ ማነጻጸሩ ግሩም ይመስለኛል። በሚቀጥለው መድረክም እጠቀምበታለሁ። ድህነትን በዘካት system ሀብትን በማከፋፈል ከቀረፍን የሴቶች እህቶቻችን ብዛት ያስከተለውን ችግርም ለባሎች በማከፋፈል እንቀርፈዋለን እላለሁ። የሁለተኛይቷ ሚስት ክብር የተጠበቀ እንዲሆንም ያደርገዋልና ለጥያቄው መልስ እንደሰጠው ተስፋ አደርጋለሁ።
Assalamu alaikum warahmatullah. Alhamdulillah, it has
ንግግሮ ላይ እንደጠቀሱት የምዕራቡ ዓለም ወደ እስልምና እየመጣ መሆኑን ገልጸውልናል።
By Allah in
አላህ ስብሓን ወተዓላ በቁርአኑ እስልምና ሁሉንም ሃይማኖቶች እንደሚበልጥ ቃል በገባው መሰረት ሙስሊም ያልሆኑ ሰዎች እስልምናን በአላህ ስብሓን ወተዓላ ሂክማ መሰረት እየተቀበሉ መሆናቸውንም አይተናል። እኔ ልጠይቅ የምፈልገው ምዕራቡ ዓለም ላይ እስልምና ተንቋሾና ተወግዞ እናያለን። የእያንዳንዱ ሙስሊም ባህሪም ኢስላማዊ አይደለም። ነገር ግን መጥፎ ገጹንም እያዩ ለምንድን ነው የምዕራቡ ዓለም ሰዎች ወደ እስልምና የሚመጡት? ጥሩ ሙስሊሞች አርአያ እየሆኑላቸው ነው ወይስ የምዕራባውያን ዳኢዎች ተሳትፎ ነው? ማለት የፈለግኩት የአላህ ስብሓን ወተዓላ ሂዳያ እንዳለ ሆኖ የሌሎች ተሳትፎ ነው?
እህታችን በጣም ጥሩ ጥያቄ ጠይቃለች። የምዕራቡ ዓለም መገናኛ ብዙሃን ስለ እስልምና የተሳሳተ መረጃ ቢነዙም እንዴት ነው የምዕራቡ ዓለም ሰው ኢስላምን እየተቀበለ ያለው የሚል ነው ጥያቄው። ምክንያቱም እህታችን እንዳለችው መጀመሪያው የአላህ ስብሓንሁ ወተዓላ ሂዳያ ነው። ሁሉም ምዕራባውያን ሙስሊሞችን በመመልከት እስልምናን ይቀበላሉ አልልም። ወንድማችን ዩሱፍ ኢስላም ቅዱስ ቁርአንን ሙስሊሞችን ከማግኘቴ በፊት ማንበቤ መልካም ሆነልኝ ይላል። ሙስሊሞችን ከቁርአኑ በፊት ባገኛቸው ኖሮ እስልምናን ባልተቀበልኩ ነበርም ይላል። የራሱ አመለካከት ነው። ምናልባት አጋጥመውት የነበሩ ሙስሊሞች ጥሩ ሙስሊሞች ያልነበሩ ይሆናል። ነገር ግን ብዙ ሰዎች የሙስሊሞችን ጸባይና ስራ ብቻ በማየት እስልምናን የተቀበሉም አሉ። ሁልጊዜም ንግግሮቼ ላይ የምጠቅሰው ነጥብ አለ። ሰዎች የሚያነሱት ጥያቄ እስልምና ጥሩ ነገሮችን ይናገራል፣ ሙስሊሞች ግን እያጭበረበሩ ጉቦኛ እየሆኑና መጥፎ ነገሮችን እየሰሩ እናያለን ብለው ይጠይቃሉ። የኔም መልስ በሁሉም ህብረተሰብ ጥቁር በጎች አሉ። አጭበርባሪ ሙስሊሞች፣ ጉበኞች፣ በአደንዛዥ እጽ ስራ የተሰማሩ ይኖራሉ። አስካሪ መጠጥ በመጠጣት ሙስሊም ያልሆኑት ጠጥተው በእነሱ አባባል ጠረጴዛ ስር ሲገቡ ቁጭ ብለው እየጠጡ የማይጠግቡ ሙስሊሞች አሉ። የብዙሃኑ መገናኛ ሚና ደግሞ እነዚህን ጥቁር በጎች በማንሳት የኢስላም ተምሳሌት አድርጎ ማቅረብ ነው። ይህንን ጥቁር በግ በማንሳት ሁሉም ሙስሊም አጭበርባሪ፣ ሁሉም ሙስሊም ሰካራም፣ ሁሉም ሙስሊም ስህተት ሰሪ አድርገው በተምሳሌትነት ያሳዩናል። ይህ የመገናኛ ብዙሃኑ ስህተት ነው። ይህንንም የሚያደርጉበት የራሳቸው ምክንያት አላቸው። ስመልስላቸውም አልሐምዱሊላህ በነጠላ ሳይሆን በጅምላው ስንመለከተው እኛ ሙስሊሞች ከአስካሪ መጠጥ የታቀብን ህዝቦች ነን። የሙስሊሙ ህብረተሰብ ከሌላው የበለጠ ለበጎ ስራ ገንዘቡን የሚለግስ ነው። ማንም ሙስሊም ያልሆነ አካል ክብርን፣ ልገሳን፣ ሰብአዊነትን በተመለከተ ጣቱን ሊቀስርብን አይችልም። እነዚህን ጥቁር በጎቻችንን እየጠቀሱ የሁሉንም ስም የማጉደፉን ስራ ተያይዘውታል። ሁልጊዜ የምጠቅሰው ምሳሌ አንድ ሰው አዲስ መርሰዲስ መኪና አዲሱ ሞዴል የቱ እንደሆነ አላውቅም እንበልና የ1998ቱን E230 ለመፈተሽ በመፈለግ መኪና መንዳት የማይችል ሰውን እንዲነዳው ቢያደርገውና ሹፌሩ መኪናውን ቢያጋጭ ማንን ሊወቅስ ነው? ሹፌሩን ወይስ መኪናውን? ሹፌሩን ነው። አንድን መኪና ለመፈተሽ የሚደረገው ሙከራ መኪናው እንዲፈጽም የተሰራለትን እንደ ፍጥነት መቆጣጠርና የአደጋ መከላከያን የመሰሉ ነገሮችን በመፈተሽ እንደሆነ ሁሉ እስልምናን ለማወቅ ደግሞ ወደ መሰረቱ ወደ ሆነው ቁርአንና ሐዲሱ በመሄድ መወሰን እንጂ ተከታዮቹን በማየት መሆን የለበትም። ቁርአንና ሐዲስን በመዳኘት እስልምናን መቀበልም አለመቀበልም ይቻላል። መኪናውን ነድቶ እንዲፈትሽ ሾፌር ለመቅጠር ከተፈለገ ከሾፌሩ ጀርባ በሹፍርና የተካነ ፈታኝ መቀመጥ ይኖርበታል። እስልምናንም በተከታዮቹ አይን ለመዳኘት ከተፈለገ የእስልምና ተምሳሌት የሆኑት የመጀመሪያው ሰው የተወደዱት ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ስለዚህ እህቴ፣ አንዳንድ ሰዎች እስልምናን በሙስሊሞች ጸባይና ስራ ሊቀበሉ ይችላሉ። እኔ ግን የምለው እስልምናን ለመቀበል ወደ ዋናው መሰረቱ ቁርአንና ሐዲስ መሄድ ነው እላለሁ። እህቴ እንዳለችው ብዙሃኑ መገናኛ ብዙሃን ስለ ኢስላም መጥፎ ነገሮችን እየጻፉ እንዴት ነው ምዕራባውያን የሚሰልሙት ብላለች። እንደ የሸይጣን አንቀጾች የሚለው መጽሐፍ ጸሐፊ ሰልማን ሩሽዲ ያሉት ስለ መጽሐፉ ብዙዎቻችሁ ታውቁ ይሆናል። አልሐምዱሊላህ አላህ ስብሓንሁ ወተዓላ አንድን ክስተት ለምን እንደሚከሰት እንደሚያደርግ ሰበቡን አናውቅም። ይህ ሰው ረሱል ዓለይሂ ሰላቱ ወሰላምንና ሚስቶቻቸውን ይሰድባል። አዑዙ ቢላህ። ነገር ግን ብዙ ሰዎች እስልምናን የተቀበሉት የሰልማን ሩሽዲን መጽሐፍ ካነበቡ በኋላ ነው። አላህ ስብሓንሁ ወተዓላ የራሱ መንገድ አለው። አላህ ከፈለገ ሸይጣንንም የእሱን ስራ እንዲፈጽም ያደርገዋል። የራሱ የሆነ መንገድ አለው። ብዙ ሰዎችም ሙስሊም የሆኑበት ምክንያት ሰልማን ሩሽዲ የጻፈው መጽሐፍ በማንበብ ነው። ስራው ትክክል ይሁን አይሁን፣ የሞት ፍርድ ይገባዋል አይገባውም፣ ካሴቴን ማየት ትችላላችሁ። በዚህ ሂደት ውስጥ ስለ ኢስላም ምርምር እያካሄዱ የነበሩ የምዕራቡ ዓለም ተመራማሪዎች መጽሐፉን ሲጠቀሙ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ስራ፣ ሐዲስ አዘንብለው እስልምናን ተቀብለዋል። ምዕራባውያን እንደምታውቁት እስልምናን ለመውቀስ የሚቃጡት በሴቶች ጉዳይ ነው። ስለ ሴት ልጅና ኢስላም ያደረግኩት ንግግር አለ፣ መመልከት ይቻላል። በአሁኑ ጊዜ የሚገርመው ክስተት ደግሞ ከምዕራባውያኑ ውስጥ እስልምናን የሚቀበሉት ከወንዶች በላይ ሴቶች መሆናቸው ነው። እስልምና ሴት ልጅን የሚጨቁን ከሆነ እንዴት ነው ታዲያ እስልምናን ለመቀበል የምዕራቡ ዓለም ሴቶች ከወንዶቹ በቁጥር የበለጡት? ምክንያቱን ታውቃላችሁ? ጥናት በማካሄዳቸው ነው። ለምሳሌ ዶክተር ጋሪ ሚለር እስልምናን ለመንቀፍ እንዲያመቸው ቁርአንና ሐዲስን ለጥናቱ መርጦ እየተጠቀመ ቁርአን ላይ ስህተት ለማውጣት እየሞከረ እያለ አላህ ሂዳያ ሰጥቶት መስለሙን አውጇል። ብዙ ሰዎችም ስለ እስልምና ምርምር ሲያካሂዱ የሰሙትና የተነገራቸው ሐሰት መሆኑን ይደርሱበትና እስልምናን ይቀበላሉ። የተለያዩ ሰዎች በተለያየ መንገድ እስልምናን ይቀበላሉ። አንዳንዶቹ ሙስሊምን በማየት፣ አንዳንዶቹ ደግሞ ምርምር አድርገው፣ ሌሎች ደግሞ እስልምናን ለመተንኮል ብለው ይወድቃሉ። ትልቅ ምሳሌ የሚሆኑት ታላቁ ሰሃቢ ዑመር ናቸው። የኢስላም ቀንደኛ ጠላት የነበሩ፣ ጠንካራ ጉልበት ያላቸውና ኃይለኛ የነበሩ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም እስልምና እንዲያብብ ምክንያት የሆኑ ዘንድ ከሁለቱ ዑመሮች አንዱ ዑመር እንዲሰልሙ አላህ ሱብሓነሁ ወተዓላን የለመኑላቸው ናቸው። አልሐምዱሊላህ በኋላ ላይ ሰለሙ። ስለዚህ ለእስልምና መስፋፋት ብዙ ምክንያቶችና ሰበቦች ይኖራሉ። በዳኢዎች ምክንያት እስልምና ይስፋፋልን ለሚለው ጥያቄ አይመስለኝም። ምክንያቱም ስራውን እየሰራን ስላልሆነ ነው። እኛ ሙስሊሞች ስራውን እየሰራን አይደለንም። በእርግጥ እስልምና የበረካ፣ የመማር፣ የማስተማር ሃይማኖት መሆኑ የተረጋገጠ ሆኖ ስራችንን ግን እየሰራን አይደለም። አላህ ሱብሓነሁ ወተዓላ በሱረቱል ኢምራን ምዕራፍ 3 አንቀጽ 110 ለሰው ልጆች ከተገለጸ ህዝቦች ሁሉ በላጭ ሆናችሁ በመልካምም ታዛላችሁ፣ ከክፉም ትከለክላላችሁ፣ በአላህም ታምናላችሁ ይለናል። ማንኛችንም ሙስሊሞች ዳኢ መሆን ግዴታችን ነበር። ሙሉ ጊዜ ዳኢ። ሙሉ ጊዜ ዳኢ መሆን ባንችል እንኳ ግማሽ ጊዜ ዳኢ መሆን የነበረብን ነን። ለመሆኑ ስንት ሙስሊም የሙሉ ጊዜ ዳኢ አለን? በጣት የሚቆጠሩ ናቸው። ይሄ ለሙስሊሙ ኡማ በጣም አሳፋሪ ነው። ነገር ግን አላህ ሱብሓነሁ ወተዓላ ቃል ኪዳን ገብቷል። ሱረቱ ሰፍ ምዕራፍ 61 አንቀጽ 9፣ ሱረቱ ተውባ ምዕራፍ 9 አንቀጽ 33፣ ሱረቱል ፈትህ ምዕራፍ 48 አንቀጽ 28 እስልምና የኑሮ ዘይቤያቸውን ከሚነግሩን ከሁሉም ሃይማኖቶች የሚበልጣቸው መሆኑን ይገልጽልናል። እኔና እናንተ ተቆጠርንም አልተቆጠርንም ከነትርኪ ምርኪያችን እያለን እስልምና ሁሉን ያጥፋል። አላህ ሱብሓነሁ ወተዓላ ዲኑን ለማሰራጨት የኔንና የእናንተን እርዳታ አይሻም። ትርኪ ምርኪዎች አይደለንምን? አላህ የእኛን እርዳታ አይፈልግም። ነገር ግን የነቢያትን ስራ እንድንሰራና የእነሱን ትሩፋት እንድናገኝ እድል መስጠቱ እንጂ። እመኑኝ ስራውን እየሰራን አይደለም። እኛ ሙስሊሞች በአጠቃላይ መልኩ በተቻለ መጠን የዳዕዋ ስራ መስራት ነበረብን። ታውቃላችሁ፣ ክርስቲያኖች 60,000 የሚሆኑት ሙሉ ጊዜያቸውን የበረሃ አቧራ እያቦነኑ የሰበካ ስራቸውን እየሰሩ ነው። በመቶ ሺዎች የሚቆጠሩ ደጋፊዎችም አሏቸው። ስንቱ ሙስሊም ነው ሙሉ ጊዜውን ለዳዕዋ ስራ ያዋለ? ስንት ነው? ይሄ ለኛ ነውር ነው። አላህ ሱብሓነሁ ወተዓላ ግን እኔንም እናንተንም ሳያስፈልገው በቅዱስ ቁርአን ሱረቱል ሙሐመድ ምዕራፍ 47 አንቀጽ 38 ላይ እንደጠቀሰው ከፈቃዱ ብትሸሹ በእናንተ ቦታ ሌሎች ሰዎችን ይተካል። እናም እነዚያ ሰዎች እንደናንተ አመፀኞች አይሆኑም። እኛ ይመስለናል የጀነት ቁልፍ በእጃችን ነው ያለው እያልን የዳዕዋን ስራ የማንሰራ ከሆነ አላህ ሱብሓነሁ ወተዓላ ሌሎች የሚሰሩ እኛን የማይመስሉ ህዝቦችን ምትክ ያደርጋቸዋል። እኛ ዛሬ የምዕራቡ ዓለም መጥፎ ነው ብለን ልንፈርጀው እንችላለን። እነዚህን ሰዎች ግን አላህ ሱብሓነሁ ወተዓላ ነገ የሰዎች ተምሳሌት ለማድረግ ምንም አይሳነውም። አላህ ስሙን ማስጠራት ካቃተን እናንተንም ሆነ እኔን በሌላ ይተካል። አላህ ሱብሓነሁ ወተዓላ ቅድም እንዳልኩት ትርኪ ምርኪ የሆነውን እኔና እናንተንም ስራውን ስለሰራን ሳይሆን የነቢያትን ስራ እንድንጋራና የነቢያቱን ምንዳ እንድናገኝ ስለሻልን ነው። የዳኢ ስራን በተመለከተ ያለንበት ሁኔታ ከወለል በታች በጣም የወረደ ነው። እንደ አጠቃላይ ኡማ ስራውን በጭራሽ እየሰራን አይደለም። በግል አንዳንድ ሰዎች ነበሩ።
እንደ ሼህ አህመድ ዲዳት የመሰሉ፣ አላህ ይማራቸውና። ነገር ግን በአጠቃላይ መልኩ በጣም ጥቂት ዳኢዎች ብቻ ነን የምንገኘው። ጠያቂዋ እህቴ፣ የዳዕዋ ስራ ግቡን አይመታም ማለቴ ሳይሆን ቁርአኑንና ኢስላምን በትክክሉ ከተከተልን የሚያስፈልጉንን በመቶና በሚሊዮኖች የሚቆጠሩ ብዙ ዳዒዎች ማግኘት እንችላለን ለማለት ነው። ይህ ነው የሚፈለገውም። ለጥያቄው መልስ ይሆናል ብዬ ገምታለሁ።
بسم الله الرحمن الرحيم والصلاة والسلام على رسول الله. Thank you.
የተከበሩት ተናጋሪ፣ ከሀቅ ለመነጨውና ትምህርታዊ ለሆነው ንግግሮ እያመሰገንኩ ሶስት ጥያቄዎች አሉኝ። የመጀመሪያው ክፍል እህታችን የጠየቀችው ጥያቄ ሲሆን እርሶም መልሰውታል።
Part of the question is already
ከሙስሊሙ ያላሰለሰ ሚና እንደሚያስፈልግም ጠቅሰዋል።
that is the role
ጥያቄን ለማቅረብ ተነስቼ ተራዬን እየጠበቅኩ እያለሁ እኛ ሙስሊሞች ምን እያደረግን ነው የሚለው መንፈሴን እያወከኝ ነበር። እነዚህ ምዕራባውያን ወደ እስልምና ለመመለስ በሙስሊሙ በኩል ምን መደረግ አለበት የሚለውን መልሰውታል። ምናልባትም ሌላ የሚጨምሩት ካለ በመልሶ ይዳስሱታል። የጥያቄ ሁለተኛ ክፍል ምዕራባውያንን ስገምታቸው በጣም አስቸጋሪዎች ይመስሉኛል።
Coming here to ask
አብዛኛዎቹ ለነቢያት የተሰጡትን መጽሐፍት የማይቀበሉ በመሆናቸው ለእኔ እነርሱን ማሳመን የሚከብድ ይመስለኛል። የእነዚህን አይነት ሃይማኖት የለሽ የሆኑትን ምናልባት ማሳመን የሚችሉት በእርስዎ ደረጃ ያሉት ሰዎች ብቻ ናቸው ብዬ ስለምገምት በዚህ አይነቱ አጋጣሚ ምን አይነት ስልት እንደምንጠቀም ቢያብራሩልን።
Sometimes for me
በተጨማሪም በሌላ መድረክ ዩናይትድ አረብ ኤምሬት ውስጥ ንግግር ሲያደርጉ ታዳሚ ሆኜ በነበረበት ወቅት እንደሰማሁት አንዳንድ ሰዎች ህንድ ሀገር ውስጥ መለኮታዊነትን ያወጁ መሆናቸውን ገልጸዋል። ታዲያ እነዚህን ፈጣሪነትን ያወጁ ሰዎች እንዴት ፈጣሪ እንዳለ ልናሳምናቸው እንችላለን?
Deal with such a people.
ሰማያዊ መጽሐፍ ከአላህ ስብሓንሁ ወተዓላ በነቢያት መውረዱንስ እንዴት ልናሳምናቸው እንችላለን?
Very few people
ፈጣሪነትን ካወጁ መጽሐፍ እንደሚያወርዱ ማወጃቸው አይቀርምና ፈጣሪ ነኝ ባይል እንዴት በሌላ ፈጣሪ እንዲያምን ማድረግ ይቻላል?
To believe in another God. Thank you.
There are basically three questions. The first
የወንድማችን ጥያቄዎች ሶስት ሲሆኑ የመጀመሪያው የዳዕዋ ጉዳይ ሲሆን ሙስሊሞች እስልምናን ለማስፋፋት ምን አይነት ሚና መጫወት አለባቸው የሚለው ነው።
Those who claim to
ሁለተኛው ምዕራባውያን እንዲያምኑ እንዴት ማድረግ እንችላለን ሲሆን ሶስተኛው ጥያቄ ደግሞ ፈጣሪነትን ያወጁ እንደ ህንድ ሀገር እንዳሉት እንዴት ሰማያዊ መጽሐፎች መኖራቸውን እናሳምናቸዋለን የሚል ነው። የመጀመሪያውን ጥያቄ መልሻለሁ። ነገር ግን ተጨማሪ ሐሳብ ለመስጠት ሙስሊሞች በሚጠበቅባቸው ደረጃ ዳዕዋ አላደረጉም ስል የዳዕዋ እንቅስቃሴ በፍጹም አይካሄድም ማለት አይደለም። አንዳንድ ጥሩ ድርጅቶች አሉ፣ እንደ ኢስና፣ ኢቅና ወዘተ የመሳሰሉ ጥሩ ስራ እየሰሩ ነው። እኔ ማለት የፈለግኩት ሙስሊሙ ኡማ በአጠቃላይ ማድረግ የነበረበትን አላደረገም ነው። ምዕራባዊው ሙስሊም ብቻ ይህን ስራ ያከናውን ማለቴም አይደለም። ሙስሊሙ በአጠቃላይ ይህንን ስራ መስራት አለበት ማለት እንጂ። እንደ ሙስሊም ኡማ በሚያስፈልገው ደረጃ የዳዕዋ ስራን እየሰራን አይደለም። ጥሩ ድርጅቶችም ምዕራቡ ዓለም ውስጥ ይገኛሉ። ብዙ ጊዜ ወደ ምዕራቡ ዓለም ተጉዣለሁ። እንግሊዝ ውስጥ ያለው የዩሱፍ ኢስላም ድርጅት በጣም ጥሩ እስላማዊ ትምህርት ቤት ያለውና ሌስተር ውስጥ የሚገኘው ኢስላሚክ ፋውንዴሽን፣ ኢቅና ድርጅት በአሜሪካ፣ ኢስላሚክ ሶሳይቲ እና ኢስና ሰሜን አሜሪካ ውስጥ ወዘተ ድርጅቶች ይገኛሉ። አልሐምዱሊላህ። ነገር ግን መብዛት የነበረባቸውን ያህል አልበዙም። እፍኝ የማይሞሉ ድርጅቶች ሳይሆኑ ብዙ ድርጅቶች ያስፈልጉናል። ሁለተኛው ጥያቄ ሃይማኖት የለሽ ለሆኑ የወህይ መጽሐፍትንና እስልምናን እንዴት እንገልጻለን የሚለው ነው። ሃይማኖት የለሽ ለሆኑት እንደ የክርስቲያን መጽሐፍ ቅዱስ ወይም የሂንዱዎች ቬዳ አይነት ለሌላቸው እንዴት ስለ መጽሐፍት እንገልጽላቸዋለን የሚል ነው። በዛሬው ከቀትር በኋላ ንግግሬ ላይ ከነበርክ ለእንደነዚህ አይነቶቹ ዋናው መክፈቻ ቁልፍ ሱረቱል ኢምራን ምዕራፍ 3 አንቀጽ 64 ላይ ያለው ነው። ዋናው የዳዕዋ ቁልፍ ኑ የምንስማማበት ነጥብ ላይ እንወያይ የሚለው ነው። ጥያቄው ከእምነት የለሾች ጋር በቅዱሳን መጽሐፍት የማያምኑ ሆነው እንዴት እንወያያለን? የምንስማማበትስ ነጥብ አለ? እንዴት ነው ልናደርግ የምንችለው? እኔ ሃይማኖት የለሽ የሆነን ሰው ስገናኝ የንግግሬ መክፈቻ የእንኳን ደስ አለህ መልእክት ነው። ዶክተር ዛኪር እምነት የለሽ የሆነውን ሰው እንዴት እንኳን ደስ አለህ ይለዋል ብላችሁ ልትደነቁ ትችላላችሁ። የደስታ መግለጫን የተጠቀምኩበት ምክንያት ክርስቲያኑ ክርስቲያን የሆነው አባቱ ክርስቲያን ስለነበረ ነው። ሂንዱ ሂንዱ የሆነው አባቱ ሂንዱ ስለነበረ ነው። ሙስሊሙም ሙስሊም የሆነው አባቱ ሙስሊም ስለነበረ ነው። ይህ ሰው ግን የወላጆቹ ሃይማኖት ቢሆንም አልተቀበለውም። ከሂንዱ ሃይማኖት ተከታዮች በኩል የመጣ ከሆነ የሚያስበው ብዙ ፈጣሪዎች ስላላቸው፣ ለምሳሌ ይህ ሰው አንዱ ፈጣሪ የሌላውን ፈጣሪ ሚስት የመቀማት ታሪክና የመጣላታቸውን እንዲሁም 12 ዓመት ሚስቱን ለማስመለስ የፈጀበትን ፈጣሪ ታሪክ ስለሚያውቅ እኔንስ ለማዳን ምን ያህል ጊዜ ይፈጅበታል የሚል ስሜት ስላለው አይቀበለውም። ከክርስቲያን ቤተሰብ የመጣ ከሆነም ፈጣሪ መስቀል ላይ ተቸነከረ የሚለው ስለማይዋጥለትና በእንደዚህ አይነት ፈጣሪ እንዴት ማመን ይቻላል የሚል ጥያቄ አእምሮ ውስጥ ስለሚቀረጽ እኔ በዚህ ፈጣሪ አላምንም ይላል። አእምሮ ውስጥ ይህ አይነቱ ፈጣሪ መኖሩን የማያምን ይሆናል። ይህንን ሰው እንኳን ደስ ያለህ የምለው ለምን ይመስላችኋል? ሰውየው የእስልምናን የመጀመሪያ የምስክርነት ቃል ክፍል በመናገሩ ነው። ላኢላሃ ወይም ፈጣሪ የለም የሚለውን ማለት ነው። የኔ ስራ እንግዲህ ኢላላህ ወይም ከአላህ በስተቀር የሚለውን ማሳመን ብቻ ነው። ግማሽ ስራዬ እኮ ቀድሞውንም ተሰርቷል። የቀረኝ ግማሹ ብቻ ነው። ሂንዱውን ወይም ክርስቲያኑን መጀመሪያ ከሚያምነው አምላክ ማላቀቅ ሌላ ስራ ነው። ከዚያ በኋላ ነው ስለ አላህ ሱብሓነሁ ወተዓላ አንድነት ማሳመን ያለብኝ። ሃይማኖት የለሹ ግን አምላክ እንደሌለ ቀደም ብሎ አምኗል። ስለዚህ ለግማሹ ስራዬ ነው የምጨነቀው። የመጀመሪያው ተሰርቶ ያለቀ ነው። ስራዬ ቀላል በመሆኑ ነው እንኳን ደስ ያለህ የምለው። ላኢላሃ ብሏል። ኢንሻአላህ የሚቀረኝ ኢላላህ የሚለውን ማሳመን ብቻ ነው። ቁርአንና ሳይንስ የሚለውንና ቁርአን የአላህ ሱብሓነሁ ወተዓላ ቃል ነውን የሚሉትን ካሴቶች ብትመለከቱ ብዙ ትንታኔዎች ታገኙበታላችሁ። አንድ መሳሪያ እዚህ እኛ ዘንድ ከዚህ በፊት ያላየነው ቢኖር እንበልና የመጀመሪያ ሆኖ በዓለም ላይ ማንም ያላየው መሳሪያ እናንተ ፊት ቢቆም ይህን መሳሪያ አሰራሩን ማን ነው ሊያሳየን የሚችል? ልትገምቱ ትችላላችሁ? ማሽኑን የሰራው፣ ያመረተው፣ መልሱ ምንም ይሁን ምን የሃይማኖት የለሹ መልስም ከዚሁ የተለየ አይሆንም። ይህንን በአእምሯችሁ ያዙት። የመጀመሪያ ስለ ማሽኑ አሰራር የሚነግረን ሰሪው፣ አምራቹ ወይም የገጣጠመው ነው ማለት ነው። ሃይማኖት የለሹን ሰው ይህች ዓለም ከየት እንደመጣች ጠይቁት። የሚመልስላችሁ በአሁኑ ዘመን ሳይንስ እንደሚነግረን ዓለም አንድ አካል የነበረችና ከፍተኛ ፍንዳታ ተከስቶ እንደተበታተነች እንዲሁም በፍንዳታው ምክንያት ምድር፣ ሰማይና ከዋክብት ተፈጥረዋል ብሎ ሳይንስ ስለ Big Bang theory ወይም ትልቁ ፍንዳታ ጽንሰ ሐሳብ ያቀረበውን ይነግረናል። ሳይንስ ይህች ዓለም በፍንዳታው ምክንያት ነው የተገኘችው ይለናል። እናንተ ለሃይማኖት የለሹ ይህን ክስተት ቁርአን በሱረቱል አንቢያ ምዕራፍ 21 አንቀጽ 30 ከ1400 ዓመት በፊት እነዚያ የካዱት ሰማይንና ምድርን የተጣበቁ እንደነበሩና እኛ እንዳነጣጠልናቸው አያውቁምን ብሎ ጠቅሶታል በሉት። ይሄ የታላቁ ፍንዳታ ጽንሰ ሐሳብ ትላንትና የመጣ አስተሳሰብ ነው። ትላንት ማለት 30 ወይም 100 ዓመት የማይሞላው የሳይንስ ግኝት ሲሆን ቁርአን ግን ከ1400 ዓመት በፊት የተናገረው ጉዳይ ነው። ይህንን ክስተት ከ1400 ዓመት በፊት ማን ሊጠቅሰው ይችል ነበር? ምናልባት ግለሰቡ አጋጣሚ ነው ይላችሁ ይሆናል። አትከራከሩት። ከፍንዳታው በፊት የዚህች ዓለም ይዘት ምን አይነት መልክ እንደነበረው ጠይቁት። በጋዝ መልክ ነበረ ብሎ ይመልስላችኋል። ይህም የቅርቡ ሳይንሳዊ ግኝት ነው። ቅዱስ ቁርአን በሱረቱል ፉሲለት ምዕራፍ 41 አንቀጽ 11 ላይ ጭስ ወይም ዱኻን እንደነበረ ከ1400 ዓመት በፊት ጠቅሶታል። ከጭስና ከጋዝ የትኛው ነው የሳይንሱ ግኝት ጋር የሚቀራረበው ብላችሁ ብትጠይቁት ሳይንስን በደንብ የሚያውቅ ከሆነ ጭስ ብሎ ይመልሳል። የመሬት ቅርጽ ምን አይነት እንደሆነ ብትጠይቁት ክብ ናት ብሎ ይመልሳል። ይህንን መቼ ነው ያወቅከው ብትሉት የሳይንስ እውቀት ያለው ከሆነ በ1597 ፍራንሲስ ድሬክ የተባለው ለመጀመሪያ ጊዜ ዓለምን በመርከብ ከዞረ በኋላ ነው ይላችኋል። ቁርአን ሱረቱ ናዚያት ምዕራፍ 79 አንቀጽ 30 ላይ መሬትን እንደ ሰጎን እንቁላል የተሟለለች አድርጓታል። መሬት እንደ ኳስ ክብ ሳትሆን እንደ እንቁላል ቅርጽ ያላት ናች። መሬት የእንቁላል ቅርጽ ያላት ስትሆን ከመሃል ሰፋ ብሎ ከላይ ሾጠጥ ያለ ቅርጽ አላት። ትክክል፣ ትክክል፣ መጽሐፉ ትክክል ነው። መሬት እንደ እንቁላል ቅርጽ የያዘች ናት ይላችኋል ሃይማኖት የለሹ ሰው። እናንተ ክብ ናት ስትሉ ቁርአን ከ1400 ዓመት በፊት ይህን ካለ ማንስ ሊጠቅሰው ይችላል ብላችሁ ጠይቁት። የሃይማኖት የለሹ ሰው መልስ ምናልባት ነብዩ ሰለላሁ ዐለይሂ ወሰለም ቁርአንን የጻፉ ምሁር ሰው ነበሩ፣ እርሳቸው ሊሆኑ ይችላሉ ቢላችሁ አትከራከሩ፣ እለፉት። የጨረቃ ብርሃን የራሷ ብርሃን ነው ወይስ የተውሶ ብላችሁ ጠይቁት።
የተውሶ ብሎ ይመልሳል። ቁርአን ውስጥ ሱረቱል ፉርቃን ምዕራፍ 25 አንቀጽ 61 ላይ ያ የሰማይ ውስጥ የከዋክብት እልፍኝ ታላቅ መብራትን ፀሐይንና ብርሃን ፈንጣቂ ጨረቃንም ያደረገ አምላክ ክብሩ ይስፋ ይላል። ትምህርት ቤት ሳለሁ ፀሐይ አንድ ቦታ ህዋ ላይ የቆመች ናት ተብሎ ነበር እንድማር የተደረኩት። ቁርአን ግን በሱረቱል አንቢያ ምዕራፍ 21 አንቀጽ 33 ላይ እርሱ ሌሊትንና ቀንን ፀሐይና ጨረቃንም የፈጠረ አምላክ ነው፣ ሁሉም በፈለካቸው ይገኛሉ በማለት ቁርአን ፀሐይ የምትሽከረከር መሆኗን ይገልጽልናል። ትምህርት ቤት ውስጥ ግን ይህንን አልተማርኩም። የቅርብ ጊዜ የሳይንስ ግኝት ደግሞ ፀሐይ እንደምትሽከረከርና አንድ ዙር ለመሽከርከር 25 ቀናት እንደሚፈጅባት ያስረዳናል። ይህንን ክስተት በቁርአን ውስጥ ከ1400 ዓመት በፊት ማን ሊጠቅሰው ይችል ነበር ብላችሁ ጠይቁት፣ መልስ ያጣል። እንደዚሁ ሁሉ ቁርአን ስለ ውሃ ዑደት ይናገራል። ፈሳሽ ውሃ በሙቀት ተኖ ወደ ላይ ከወጣ በኋላ በደመና መልክ ቀዝቅዞ ወደ መሬት እንደሚመለስና ዑደቱ እንደሚያበቃ። ቁርአን ስለ ጣፋጭና ጨዋማ ውሃ ይናገራል። ቁርአን ሱረቱል ፉርቃን ምዕራፍ 25 አንቀጽ 53 ላይ እንዲሁም ሱረቱል ረህማን ምዕራፍ 55 አንቀጽ 19ና 20 ላይ ጣፋጭ ውሃና ጨዋማ ውሃ ሲገናኙ መሃላቸው የመለያ መስመር እንደሚመሰርቱ ይናገራል። ቁርአን ስለ ስነ ምድር ይነግረናል። የመሬት መዘርጋትና የተራሮች ችካል መሆን በቁርአን ሱረቱ ነባ ምዕራፍ 78 አንቀጽ 6 እና 7 ላይ ምድርን ምንጣፍ አላደረግናትምን? ጋራዎችን ችካሎች አላደረግንምን? ይለናል። ይህንንስ ከ1400 ዓመት በፊት ሊጠቅሰው የሚችል ማን ይሆን እያላችሁ መጠየቃችሁን አታቋርጡ። ሃይማኖት የለሹ ሁሉንም በአጋጣሚ ነው ሊል ይችላል። ሁሉም ነገር በአጋጣሚ አይሆንም። ለምሳሌ አንድ ሳንቲም አንድ ጊዜ ወደ ላይ በጣቴ ባፈናጥረው የሳንቲሙን ማረፊያ ገጽ ገምቶ ለማወቅ ያለው እድል ከሁለት አንድ ነው። ሁለት ጊዜ ሳንቲሙን ባፈናጥረው ገጹን የማወቅ እድል 1/4 ወይም 25% ሲሆን ሶስቴ ባፈናጥረው ደግሞ የሳንቲሙን የመውደቂያ ገጽ ለማወቅ ያለኝ እድል 1/8 ወይም 12.5% ነው ማለት ነው። ይህንን የሊሆን ይችላል መላምት ለቁርአን ብትጠቀሙ መሬት ምን አይነት ቅርጽ ሊኖራት ይችላል ብለን ብናስብ ስንት የተለያዩ ቅርጾች ልናስብ እንችላለን? አንድ ሰው እስከ 30 ቅርጾች ስለ መሬት ማሰብ ይችላል። አራት ማዕዘን፣ ሶስት ማዕዘን፣ ክብ፣ እንቁላል መልክ፣ ጠፍጣፋ ወዘተ። ስለዚህ አንድ ሰው ግምታዊ መልስ ሊሰጥ የሚችለው ከሚታወቁት 30 ቅርጾች ውስጥ አንዱን ነው። የማወቅ ግምቱም 1/30 ነው ማለት ነው። ጨረቃ የራሷ ወይም የውስጥ ብርሃን ይኑራት አይኑራት ለሚለው ግምታዊ መልሱ ግማሽ ለግማሽ ነው። ስለ ሁለቱም ጥያቄዎች ትክክለኛ መልስ የማግኘቱ እድል 1/60 መሆኑ ነው። እንዲሁም በአረቢያ በረሃ የሚኖር ሰው በዚህ ዓለም ሁሉም ነገሮች የተፈጠሩት ከምንድን ነው ተብሎ ቢጠየቅ ከበረሃ አሸዋ፣ እንጨት ወይም ከብረት ነገሮች፣ ከአልሙኒየም የመሳሰሉትን ይለን ይሆናል። አንድ ሰው ሕይወት ያላቸው ነገሮች የተፈጠሩት ከምንድን ነው ለሚለው ጥያቄ ከ10,000 በላይ መላምት ሊያስብ ይችላል። ትክክለኛ መልስ የማግኘቱ እድል ግን 1/10,000ኛ መሆኑ ነው ማለት ነው። ስለዚህ የሶስቱን ጥያቄዎች ትክክለኛ መልስ የማግኘቱ እድል 1/60,000ኛ መሆኑ ነው። ለሶስቱ ነገሮች ብቻ 0.0017% ከሆነ ቅዱስ ቁርአን ስለ ሳይንስ በሺዎች የሚናገር ስለሆነ ሁሉም ከላይ እንዳሰላ ነው በሊሆን ይችላል መላምት ስሌት ውጤታቸውን ስናሰላ ምን ያህል መቶኛ እንደምናገኝ መገመት ቀላል ነው። የሂሳብ ትምህርት እንደሚነግረን ከነጥብ በኋላ 50 ዜሮዎች ካሉ ቁጥሩ እንደ ዜሮ እንደሚቆጠር ያረጋግጥልናል። ስለዚህ ትክክለኛ መልስ የማግኘቱ እድል ዜሮ ነው ማለት ነው። እነዚህን አሁን ሳይንስ የደረሰባቸውን ቁርአኑ ከ1400 ዓመት በፊት ትክክለኛ መልስ የሰጠበት ነው። ማን አስቀመጠው ብላችሁ ብትጠይቁ ሰሪው ፈጣሪው ይሆን ይሆናል። ይህ ሰሪ አምራችና ፈጣሪ አላህ ሱብሓነሁ ወተዓላ ቢሆን እንጂ ሌላ ማን ሊሆን ይችላል እንለዋለን። እዚህ ላይ የነገርኳችሁ ባጭሩ ስለሆነ ቁርአን የአላህ ሱብሓነሁ ወተዓላ ቃል ነውን የሚለውን ካሴቴን መከታተል ትችላላችሁ። ብዙ ቴክኒካዊ ስልቶች ያሉት ነው። ሶስተኛው የወንድማችን ጥያቄ የአምላክነትና የወህይ ምንጮች እኛ ነን ባዮች ለሆኑ ቅዱሳን መጻሕፍት እንዳሉ እንዴት ለማወያየት እንችላለን የሚለው ነው። በዛሬው ጠዋት ንግግሬ ጥሩ መፈተኛ አንቀጽ ከቅዱስ ቁርአን ሱረቱል ኢኽላስ ምዕራፍ 112 አንቀጽ 1 እስከ 4 ላይ ያለውን አንስቼ ነበር። ይህን የቁርአን ምዕራፍ ለአምላክ ነኝ ባዩ በመውሰድ ስጡትና አምላክ ከሆነ እነዚህን ፈተናዎች ማለፍ እንዳለበት ንገሩት።
ለምሳሌ አንድ ሰው ይህ ዕቃ ባለ 24 ካራት ወርቅ ነው ልሽጥልህ ቢላችሁ ጌጡን ዝም ብላችሁ ትገዙታላችሁ? መጀመሪያ ላስፈትሽ ነው የምትሉት። ወርቅ ሰሪ ዘንድ ትወስዱትና ወርቅ ሰሪው በመፈተሻ ድንጋይ ፈግፍጎ የወርቁን ቀለም ያመሳስላል። ከ24 ካራት ወርቅ ጋር ከተመሳሰለ 24 ካራት ወርቅ መሆኑን ያረጋግጥልናል። ከ22 ጋር ከተመሳሰለ 22 ካራት መሆኑን ያረጋግጥልናል። 18 ካራት ከሆነም 18 ካራት መሆኑን ይነግረናል። ወርቅ ላይሆንም ይችላል፣ ምክንያቱም የሚያንጸባርቅ ሁሉ ወርቅ ላይሆን ይችላልና። ምሳሌ ራጅኒሽ ከሂንዶዎች አማልክት አንዱ ነው። አምላክነቱን በመፈተኛችን እንፈትነው። በሱረቱል ኢኽላስ ቁል ሁወ አላሁ አሐድ፣ በል እርሱ አላህ አንድ ነው። አላህ የፍጡራኑ ገዢና መጠጊያ ነው። አልወለደም አልተወለደምም፣ አንድም ቢጤ የለውምም የሚለውን አንቀጽ ብንወስድ ራጅኒሽ አንድና አንድይ ነው? አይደለም። ከእርሱ ሌላ ብዙ አማልክት አሉ። ይህ መፈተኛ ስለ ራጅኒሽ ብቻ ሳይሆን ለኢየሱስም ሊሆን ይችላል። የአምላክ ማን ሊሆን ይችላል መፈተኛ ነው። ብዙውን ጊዜ ተወያዩን ሊያስቆጣ ስለሚችል እኔ ይህንን መፈተኛ ዘዴ ነው የምጠቀመው። ስም ሳልጠራ በሂክማ ነው የምናገረው። ቁርአን ሱረቱል አንዓም ምዕራፍ 6 አንቀጽ 108 ላይ በዚህ መልኩ ለሁሉም ህዝቦች ተግባራቸውን መልካም አድርገን አሳየናቸው፣ ሁሉም መመለሻቸው ወደ ጌታቸው ነው፣ ይሰሩትም የነበረውን ሁሉ ይነግራቸዋል ይለናል። እነዚህን አማልክት ነን ባዮችን እንደ ወርቁ ድንጋይ ሁሉ በመፈተኛችን በሱረቱል ኢኽላስ አንቀጾች ብንፈትሻቸው አማልክት እንዳልሆኑ እናረጋግጣለን። ለጥያቄዎቹ መልስ እንደሰጠው ተስፋ አደርጋለሁ።
አሰላሙ አለይኩም ወራህመቱላህ። ጋብቻ የዲን ግማሽ ማሟያ ነው የሚለው ሐዲስ ላይ ትዳር በመመስረቱ ብቻ ነው ግማሽ ዲን ተሟላ የሚባለው ወይስ ትዳር መስርቶ ከተቃራኒ ጾታ ጋር ተስማምቶ ተዋዶና ተከባብሮ መኖርን ያካተተ ሲሆን ነው? ማብራሪያ ቢሰጡበት።
እህታችን በጣም ጥሩ ጥያቄ ጠይቃለች። ጥያቄዋም ትዳር ግማሽ ዲን ያሟላል የሚለው ሐዲስ ጋብቻ መመስረቱ ብቻ ነው ወይስ የጋብቻ ህይወትንም ያካትታል የሚል ነው። እንደተናገርኩት ነቢያችን ሰለላሁ ዐለይሂ ወሰለም ጋብቻ ግማሽ ዲን ማሟያ ነው ሲሉ ጋብቻ በስሜት ምክንያት ለሚከሰቱ ችግሮች መጠበቂያ፣ ከግብረ ሰዶማዊነት፣ ከዝሙት የሚጠብቅ እንደሆነ ለመግለጽ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ጋብቻና ስለ ትዳር ኑሮ ብዙ ሐዲሶችን ተናግረዋል። በተለምዶ የሚታወቀው አንድ ሰው ሲያገባ ለአራት ነገር ብሎ ነው። ለሀብት፣ ለቁንጅና፣ ለዘርና ለኢማን ተብሎ ነው። ጋብቻ ለመመስረት ሲታሰብ ወንዱም ሆነ ሴቱ ቁንጅናን መፈለጉ አይቀሬ ነው። የሀብት ጥያቄም መታሰቡ አይቀርም። እንዲሁም የዘር ግንድና የማን ቤተሰብ መሆኑን ወይም መሆኗን መታሰቡ አይቀሬ ሲሆን የመጨረሻው ደግሞ ኢማን ነው። ነቢያችን ከአራቱ የትዳር ጓደኛ ምርጫዎች ውስጥ እጅግ በጣም መልካም የሆነው ኢማን ነው ብለዋል። ስለዚህ የትዳር ጓደኛ ምርጫው የሚያሳየን ቋሚ ትዳር ለመመስረት የታቀደ መሆኑን ነው። ለዚህ ነው ዲኑን የተከተለ ዲኗን የተከተለች ከሆኑ ጋብቻው ትክክለኛ ምርጫ መሆኑ የተሰመረበት። ጋብቻዎች በምን መልኩ መመስረት እንዳለባቸው ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው የተባረከ ጋብቻ በትንሽ ወጪ የተደረገ ብቻ ነው ብለዋል። በአሁኑ ዘመን አንዳንድ ሙስሊሞች ለጋብቻ የሚያወጡት ከመቶ ሺዎች ዶላሮች በላይ መሆኑን እናያለን። ካስፈላጊነቱ በላይ የሆነ ወጪ ነው። ቅዱስ ቁርአን ሱረቱል ኢስራ ምዕራፍ 17 ከአንቀጽ 25 እስከ 26 ግና አባካኝ አትሁኑ ይለናል። ስለዚህ የትዳር ጓደኛ ምርጫ መርሆች ጋብቻ እንዴት በቀላሉ መሆን እንዳለበትና እንዴት በሱና መመስረት እንደሚቻል፣ ስለ ልጆች አስተዳደግ፣ ከትዳር በኋላ እርስ በርስ የሚታመኑ እንዲሆኑ፣ ወደ ዝሙት እንዳይሄዱ ወዘተ የሚሉት ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ወንዶችን ሲመክሩ ከእናንተ መሃል መልካም ብሎ ማለት ለባለቤቱ መልካም የሆነ ብቻ ነው ብለዋል። ባለቤትህን እንዴት መንከባከብ እንዳለብህ ቅዱስ ቁርአን ሱረቱ ኒሳ ምዕራፍ 4 አንቀጽ 19 ላይ ብትጠሏቸውም በትዕግስት አብራችኋቸው ለመኖር ሞክሩ በማለት ባለቤትህን የማትወዳት ብትሆን እንኳን መንከባከብ እንዳለብህ ይናገራል። ህንድ ውስጥ ጥሎሽ የሚሰጠው ከሴት ወገን ሲሆን እስልምና ግን መህር የወንድ ልጅ ግዴታ መሆኑን፣ እንዴት ከጋብቻ በኋላ ጥሩ ባል መሆን እንዳለብንና ልጅ ከተወለደም እንዴት ጥሩ አባትና እናት መሆን እንዳለብን ያስተምረናል። እንግዲህ ከላይ የጠቀስኳቸውና ሌሎችንም ያካተተ ሲሆን ነው የዲን ግማሽ ነው የተባለው። ጋብቻ መልካም አባት፣ መልካም እናት፣ መልካም ባል፣ መልካም ሚስት ስለመሆንና ችግር ከመፍጠር መቆጠብ፣ ከግብረ ሰዶማዊነት፣ ከዝሙት መጠበቅ ወዘተን ያካትታል።
እነዚህ ጉዳዮች ደግሞ ከኢስላም አስተምህሮቶች ግማሹን ይይዛሉ። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ጋብቻ የእምነት ግማሹ ነው ያሉት። የዲኑ ግማሽ ይዘት ከጋብቻ ጋር የተያያዙ ጉዳዮች በመሆናቸውና ለሌላው ቀሪ ግማሽ ጉዳዮች ማሟያ ስለሆነ ነው። ለጥያቄው መልስ እንደሰጠው ተስፋ አደርጋለሁ።
አሰላሙ አለይኩም። በንግግሮ ላይ ስለ ምዕራባውያን አንስተዋል። እኔ በቅርብ ጊዜ እስልምናን የተቀበልኩ ነኝ። በእርሶ አባባልም ወደ እስልምና የተመለስኩ ነኝ። እስልምናን ከመቀበሌ በፊት ስለ እስልምና መጥፎ አመለካከት ነበረኝ። ሃይማኖቱንም እጠላው ነበር። ለአባባሌ ይቅርታ። ምክንያቱም አጋጥመውኝ የነበሩት ሙስሊሞች ያሳደሩብኝ ነው። ሙስሊም ላልሆኑት ዳዕዋ ማድረጉ አስቸጋሪ መስሎ ይታየኛል። በአንዳንድ ሙስሊሞች ላይ የሚንጸባረቅ መጥፎ ባህሪ የተነሳ እኔ ከቤተሰቤ ጋር እንኳን ስለ እስልምና መነጋገር አልችልም። ስለ ኢስላም ብቻ የምንነጋገር ከሆነ ወደር የሌለው ብቸኛና እውነተኛ ሃይማኖት መሆኑን አውቃለሁ። ነገር ግን ስለ ምዕራባውያን በአብዛኛው በነቀፌታ መልክ ንግግሮን ማቅረቡ መልካም መስሎ ይታየዎታል? ስለ አስገድዶ መድፈርና ሌሎችም ያነሷቸው ጉዳዮች ሙስሊም አገሮች ውስጥም ይከሰታሉ። የመካከለኛው ምስራቅ ወይንም አረብ አገሮች ብንወስድ ክስተቱ ለመገናኛ ብዙሃን የሚደበቅ ሊሆን ይችላል። ክስተቱ ግን እየተካሄደ ነው። ስለዚህ ምዕራባውያን ላይ ብቻ ለምንድነው ጣታችንን የምንቀስረው? ሌላው ጥያቄ ደግሞ ሙስሊም ያልሆነው ዓለም ክፍል እስልምና ሴት ልጅን እንደሚጨቁን ይናገራሉ። ቁርአን ስለ ወንዶችና ሴቶች ብዙ የተናገረው እያለ አብዛኛው ሙስሊም ምሁራን የሚጽፉትና የሚናገሩት ኢስላማዊ ትምህርት ላይ ግን ሴቶች ላይ ያነጣጠረ ሆኖ አግኝቸዋለሁ። የእርሶ ንግግር ከሌሎቹ ለየት ቢልም ለጋብቻ ምርጫ ኢማን ያለው ወንድና ኢማን ያላት ሴት ብለው ሁለቱንም ጠቅሰዋል። ሌሎች ሲጠቅሱ የሰማሁት ዲን ያላትን ሴት በሚል ብቻ ነው። ሴት ላይ የሚያተኩር አነጋገርና አቀራረብ ሙስሊም ያልሆነውን አካል እስልምና ሴት ልጅን አይጨቁንም ለማለትና ለማሳመን ያስቸግራል። ከዳዕዋ ሰዎች እንደሰማሁት ረሱሉላህ ሰለላሁ ዐለይሂ ወሰለም ለሚስቶቻቸው ምግብ ይሰሩ እንደነበረና የቤት ስራንም ሚስቶቻቸውን ያግዙ እንደነበር ሰምቻለሁ። ስለዚህ ብዙ ንግግሮች ሴት ልጅ እንዴት መልካም ሚስት መሆን እንዳለባት የሚያዘጋጁ እንጂ ወንድ ልጅ እንዴት ጥሩ ባል መሆን እንዳለበት ተብሎ የተዘጋጀ ንግግር አላጋጠመኝም። ምናልባት የዚህ አይነቱ ስራችን ይሆናል ሙስሊም ያልሆኑትን እንዲተቹን መንገድ የሰጣቸው።
እህታችን በጣም ጥሩ ጥያቄ አንስታለች። ወደ እስልምናም ተመላሽ የሆነች በመሆኗ እንኳን ደስ አለሽ እላታለሁ። ለኢስላም መጥፎ እይታ እንደነበራትም ገልጻለች። ሙስሊም ያልሆኑ ሰዎች አንዳንድ ሙስሊሞች ከእስልምና አስተምህሮት ውጪ በሚሰሩት ስራ እስልምናን አይቀበሉትም፣ ለቀሩት ሙስሊሞች መተቻ ሆነዋል ብላለች። ይህንን ንግግሬም ላይ ጠቅሻለሁ። አልሐምዱሊላህ አላህ ሱብሓነሁ ወተዓላ ሂዳያ ሰጥቷት እስልምናን የተቀበለች ሆናለች። ጥያቄዋ ላይ ምዕራባውያንን ስለ እስልምና እንዴት እናናግራቸው ብላለች። የዛሬ ማታ ርዕሳችን ግን ምዕራባውያን ለምን ወደ እስልምና ይመጣሉ ነው። የርዕሱ መሰረት እንዴት ለምዕራባውያን ዳዕዋ እናድርግ አይደለም። ይህንን ርዕስ የሚዳስስ ቪዲዮ ካሴት አለኝ። ርዕሱም እስልምናን ባለማወቅ የሚሰነዘሩ ትችቶች የሚል ነው። እኔ ጥቁርን ጥቁር ብዬ ነው የምጠራው። እህታችን እንዳለችው ሌሎች ሃይማኖቶችን መንቀፍ የለብንም። ቁርአን በሱረቱል አንዓም ምዕራፍ 6 አንቀጽ 108 ላይ እነዚያ ከአላህ ሌላ የሚያመልኳቸውን የሐሰት አማልክት አትስደቡ፣ በጠላትነት ስሜትና ባለማወቅ አላህን ይሰድባሉና ይለናል። በተጨማሪም ቁርአን ሱረቱል ኢስራ ምዕራፍ 17 አንቀጽ 81 እና 82 ላይ እውነት መጣ፣ ሐሰትም ተንኮታኮተ፣ ሐሰት በባህሪው የሚንኮታኮት ነው ይለናል። የምዕራቡን ዓለም እከሌ እከሌን እያልኩ በንግግሬ ውስጥ መንቀፌን ጠያቂዋ ተናግራለች። የኔ እህት፣ መንቀፍ በእኔ አመለካከት ያለ ማስረጃ ስለ አንድ ክስተት ሐሳብ መስጠት መናገር ይመስለኛል። እኔ ግን እናገረው የነበረው አሜሪካውያን በይፋ ያስቀመጡትን የማይክዱትን ነበር። አሜሪካኖች ራሳቸው ባገኙት መረጃ አሜሪካንን ወይም የአሜሪካ ስርዓትን ከነቀፉ እኔን ለምን ተጠያቂ ታደርጉኛላችሁ? የመንቀፍ ሌላው ትርጉሙ አንድን ነገር ወስዶ ጠምዛዛ ፊት እንዲኖረው ማድረግ ማለት ነው። ልክ ምዕራባውያኑ እንደሚያደርጉት። አሁንም እየነቀፍኳቸው ከሆነ ይቅርታ።
Again, but that's a fact.
ጥቁርን ጥቁር ብዬ እጠራለሁ። ምዕራባውያንም ጥቁርን ጥቁር ብለው መጥራቱን ይወዳሉ። ጠንካራ ነን፣ እውነተኞች ነን ማለትም ይሆናል። አልሐምዱሊላህ እውነትን ተናጋሪ ነኝ። የምናገረው ላይዋጥላቸው ይችላል። ይህ ሌላ ጉዳይ ነው። ምዕራባውያኑ በብዙሃን መገናኛቸው እስልምና ሴት ልጅን ይጨቁናል ብለው መልእክት አስተላልፈዋል። ለዚህ ስርጭታቸው መልስ ሰጥቼበታለሁ።
እኔ ንግግሬ ላይ የጠቀስኳቸው ነጥቦች የአሜሪካ FBI ያዘጋጀውን ስታቲስቲክሳዊ ሪፖርትን እንጂ ሙስሊም የጻፈውን ሪፖርት አይደለም። ስለ ዝሙት፣ ስለ ቅርብ ዘመዳሞች ህገወጥ ግንኙነት የእነሱን ይፋዊ መረጃ ብቻ ነበር እኔ በንግግሬ ላይ የጠቀስኩት። ነገር ግን አቶ አህመድ አሊ ይህንን ብሏል ብዬ ብጠቅስ ኖሮ የሚደርሰውን ነገር ፍጥነቱን ለመገመት አያዳግትም። እኔ አህመድ አሊ ወይም ወንድም ሱልጣን የጻፉትን መረጃዎች አልጠቀስኩም፣ የራሳቸውን መረጃ እንጂ። ስለዚህ እኔ የራሴ የሆነን ሂክማ እየተጠቀምኩኝ ነው። እህታችን በጥያቄዋ ላይ አንዳንድ ሙስሊም ሀገሮች ውስጥ አስገድዶ የመድፈር ክስተቶች አሉ፣ በመገናኛ ብዙሃኑ ይፋ አይደረጉም ላለችው የኔ እህት እዚህ ነጥብ ላይ አልስማማም። እኔ የምለው በምዕራቡ ዓለም የሚከሰቱት የአስገድዶ መድፈር ወንጀሎች በአብዛኛው ይፋ ሳይወጡ የሚታለፉ ናቸው። አስገድዶ መድፈር በጣም የተለመደ፣ በየደቂቃው የሚከሰት በመሆኑ መገናኛ ብዙሃን የማያተኩሩባቸው ክስተቶች ሆነዋል። እኔ ብዙ ጊዜ ወደ ምዕራቡ ዓለም ሄጃለሁ። የተለመደ በመሆኑ ስለ አስገድዶ መድፈር ክስተቶች የሚዘግብም የሚሰማም የለም ማለት ይቻላል። ቢዘገብ እንኳን በውስጥ ገጾች አጫጭር ዜናዎች አምድ ስር ቢጽፉት ነው። ነገር ግን ሌላ ሀገር ውስጥ አስገድዶ መድፈር ከተከሰተ መጀመሪያው ገጽ ላይ ርዕሰ ዜና ሆኖ በትልቁ ይጻፋል። አስገድዶ መድፈር በሌላ ዓለም ላይ አይከሰትም ለማለት ሳይሆን ሁሉም ዓለም ላይ ይከሰታል። ሙስሊም ሀገሮች ውስጥም አይከሰትም? ይከሰታል። የእስልምና ሃይማኖት አስተምህሮትን በማይከተሉ ሙስሊም ሀገሮች ውስጥ ይከሰታል። እስቲ ልጠይቃችሁ፣ አስገድዶ የመድፈር ወንጀል ዝቅተኛውን ደረጃ የያዘበት ሀገር የት እንደሆነ ታውቃላችሁ? ሳውዲ አረቢያ ነው። አስገድዶ የመድፈር ወንጀሎች እዚያም ሊፈጸሙ ይችላሉ። 100% የለም ማለት አይቻልም። ነገር ግን ይህ ወንጀል በዝቅተኛ ደረጃ የሚፈጸምባት ሀገር ሳውዲ አረቢያ ብቻ ነች። አንዳንድ ሙስሊም ሀገሮች የእስልምናን ትምህርታዊ መርህ የማይከተሉ አሉ። የሙስሊም ሀገሮች ተብለው ሊወሰዱ ይችላሉ። ነገር ግን ምዕራባውያን የመገናኛ ብዙሃን ዘንድ ሌላ አገር ውስጥ የተከሰተን ያስገድዶ መድፈር ወንጀል አጋኖ ማውጣት ወንጀሉ የተከሰተበት ሀገር ለወንጀሉ ምን ያህል እንግዳ መሆኑን ያሳያል። እኔ ጥቁርን ጥቁር ብዬ ነው የምጠራው። ንግግሬ ላይ የህዝብ ንብረት ይሆናሉ ብዬ የተጠቀምኩትን ሀረግ በጣም እየተጨነቅኩኝ ነበር ያወጣሁት። ነገር ግን ያለውን እውነታ በማየቴ ነው። አንዳንድ ሰዎች ንግግሬ ነቀፌታ ይመስላቸው ይሆናል። እኔ ግን ጥቁርን ጥቁር ብዬ መጥራት ስላለብኝ ነው። አልሐምዱሊላህ፣ የምዕራቡ ዓለም የዚህን አይነት ነቀፌታን ይፈልጉታል። እህታችን ለመጀመሪያ ጥያቄሽ ነቀፌታን በተመለከተ መልሴ እኔ እነርሱ ያዘጋጁትን ስታቲስቲክስ ብቻ ነው የጠቀስኩት የሚለው ነው። ቁርአን እንደሚያስተምረን የዳዕዋን ስራ በሂክማ አካሂዱ ይለናል። ቁርአንም እንደሚለው ነቢዩ ሰለላሁ ዐለይሂ ወሰለም ክርስቲያኖች የሆኑትን ስላሴ አትበሉ ከማለትም ተቆጠቡ ይበጃችኋልና ብለዋቸዋል። ክርስቲያኖችን ስላሴ አትበሉ ብለን በሚያምር በለዘበ ቋንቋ ብንነግራቸው እንኳ ያስከፋቸዋል። አንድን ሰው በሚያምርና የማያስከፋ ነው ብለን ባመንበት መንገድ እንኳ ስህተቱን ብንነግረው መከፋቱ አይቀሬ ነው። ለምሳሌ አንዱን ክርስቲያን ለምን ኢየሱስ ክርስቶስን እንደ ፈጣሪ ታመልከዋለህ ብዬ ፍቅርና ትህትና በሞላበት አንደበት ብጠይቀውም መከፋቱ አይቀሬ ነው። ይበጃል ብዬ በመረጥኩት መንገድ ባናግረውም መከፋቱ አይቀርም። በፍጹም ምዕራባውያኑን ለማስከፋት ስል የማደርገው ስልትም አይደለም። እኔ እናገር የነበረው ያቀረቡትን መረጃ ብቻ ነው። ይሄ ለሁለተኛ ጥያቄሽ መልስ ነው። ሶስተኛው ጥያቄሽ ደግሞ ለምን የሙስሊም ምሁራን በአብዛኛው ስለ ሴቶች ግዴታዎች ብቻ ይናገራሉ፣ ስለ ወንዶች ግዴታ እምብዛም ሲናገሩ አይሰሙም የሚል ነው። እህቴ፣ የሴቶች መብት በኢስላም የሚለውን ካሴቴን ማየት ይኖርብሻል። በካሴቱ የተቀረጸውን ንግግሬን እንዳበቃው ብዙ ሰዎች የጠየቁኝ ነገር ቢኖር ስለ ወንዶች መብት በኢስላም መቼ ነው የምታቀርበው ነበር። በዚህ ካሴት ውስጥ ባል ለሚስቱ ምን ማድረግ እንዳለበት ገልጫለሁ። በዛሬው ንግግሬ እንኳ ያዳመጥሽኝ ከሆነ ስለ ሂጃብ መናገር ስጀምር አንቺ የተናገርሽውን ነው የተናገርኩት። ያልኩትም በተለምዶ ሰዎች ስለ ሴቶች ሂጃብ ይናገራሉ፣ ነገር ግን አላህ ሱብሓነሁ ወተዓላ ስለ ወንዶች ሂጃብ ነው ቀድሞ የተናገረው ብያለሁ። ሌሎች ሙስሊም ምሁራን ለምን እንዲህ ያደርጋሉ ላልሽኝ እነርሱ ራሳቸው ቢጠየቁ ይሻላል። እኔ እነሱን ወክዬ መናገር ስለማልችል። አልሐምዱሊላህ፣ የጣምራዊ አቀራረብ ለማወቅ ከፈለግሽ የኔን ቪዲዮ ካሴት መመልከት ትችያለሽ። በአብዛኛው የምናገረውም ባሎች ለሚስቶቻቸው ምን መሆን እንዳለባቸው የሚገልጸውን ነው። እነዚህ ለወንዶች ትምህርታዊ ንግግርም ናቸው፣ ወንዶች ባይወዱትም እንኳ። ለዚህ ነው ወንዶች መቼ ነው የወንዶች መብት በሚል ንግግር የምታደርገው እያሉ ደጋግመው የሚጠይቁ። ስለዚህ በጠየቅሽው ጉዳይ ላይ በብዙ መድረኮች ንግግሮች አካሂጃለሁ። አልሐምዱሊላህ፣ እስልምና ወንዶችና ሴቶችን በእኩልነት የሚፈርጅ ሃይማኖት ነው። እኩልነት ማለት ደግሞ ተመሳሳይነት ማለት አይደለም።
ሴቶችና ወንዶች እኩል ናቸው፣ ነገር ግን ተመሳሳዮች አይደሉም። ንግግሮቼን በደንብ የሰማችሁ ከሆነ ስለ መንፈሳዊ፣ ማህበራዊ፣ ፖለቲካዊ፣ ህጋዊ፣ ትምህርታዊና ወዘተ የሴቶች መብት ተናግሬያለሁ። አልሐምዱሊላህ፣ እስልምና በእኩልነት የሚያምን ዲን ነው። እኩልነት ስንል ተመሳሳይነት ማለታችን አይደለም። የምዕራቡን ዓለም የሴቶች ጉዳይ ከኛ ጋር ብናስተያየው፣ አሁንም መረጃቸውን ነው የምጠቅሰው። የምዕራቡ ዓለም የሴቶች ነጻነት አዋጅ የበግ ቆዳ የለበሰ ተኩላ በሴቶች ላይ የተጠነሰሰ ተንኮል እንጂ ትርጉም የለሽ ነው። ገላዋን ሸቀጥ ለማድረግ፣ ክብሯን ለመንሳትና መንፈሷ እንዲዋረድ ለማድረግ የታቀደ ነው። የምዕራቡ ዓለም የሴት ልጅን ደረጃ ከፍ ማድረጉን ሲኩራራበት እንሰማዋለን። ነገር ግን በባህልና በቅርስ ስም የቴሌቪዥን ስክሪን ሸቀጥ በማድረግ ወደ ቁባትነት፣ ወደ አጸያፊ ስራዎች፣ የህብረተሰብ ቢራቢሮነት በመግፋት በደስታ ፈላጊዎችና በወሲብ ልቅነት ጥቅም ውስጥ ለበለጸጉ እጆች በሴቶች ነጻነት ስም ከበስተጀርባ ለሚካሄዱ ደባዎች መሳሪያ ሆነዋል። ሴት ልጅን ከፍ አደረግኩኝ የሚለን የምዕራቡ ዓለም ሴት ልጅን አዘቀጣት እንጂ አላነሳትም። ስለ ሴት ልጅ ከፍታን ያወሩልናል። ብዙዎች ወደ ምዕራቡ ዓለም ሳትሄዱ አትቀሩም። ምን እንደሚያደርጉ ተመልክታችኋል። በቅርስና በባህል ስም ብዙ ግፎች ተሰርተዋል። ስክሪን ስር በሆሊውድ ፊልም ዓለም ውስጥ ተደብቆና ታቅፎ እንዲቀር ስልት ተቀይሶለት መቅረቱ ያሳዝናል። ወንድ ልጅ ማድረግ የሚችለውን ሴት ልጅ ማድረግ የምትችል አስመስለው ሚና ለመቀየር ይፈልጋሉ። እኔ ወንድና ሴቶች እኩል ናቸው ነው የምለው፣ ነገር ግን ተመሳሳይ አይደሉም እላለሁ። ወንድና ሴቶች በሰውነት አካላቸው የተለያዩ ናቸው። በአካላዊ አፈጣጠርም የተለያዩ ናቸው። ወንድ ልጅ ማድረግ የሚችለውን ነገር ሁሉ ሴት ማድረግ አትችልም። ሴት ማድረግ የምትችለውን በሙሉ ደግሞ ወንድ ልጅ ማድረግ አይችልም። ነገ እኔ ተነስቼ መውለድ ልጀምር ብል መውለድ አልችልም። እኔ ለዚህ ስራ ብቃት የለኝም ከሴት ስለምለይ። ይህም በንግግሬ ላይ ጠቅሼዋለሁ። ለወዳጆች ፍቅርን በተመለከተ የነቢዩ ሰለላሁ ዐለይሂ ወሰለም ሰሂህ ቡኻሪ ቅጽ 8 የአደብ መጽሐፍ ምዕራፍ 2 ሐዲስ 2 ላይ ነቢዩን ሰለላሁ ዐለይሂ ወሰለም እዚህ ዓለም ላይ መከበርና መፈቀር ካለባቸው ሰዎች ቅድሚያ የሚሰጣቸው እነማን ናቸው ብሎ አንዱ ሰሃባ ሲጠይቃቸው እናትህ አሉት። ከእናት በኋላስ ብሎ ሲጠይቅ እንደገና እናትህ አሉት። ከዚያ በኋላስ ብሎ ለሶስተኛ ጊዜ ሲጠይቃቸው እናትህ አሉት። ሰውየው ለአራተኛ ጊዜ ከዚያስ ብሎ ሲጠይቃቸው አባትህ አሉት። ይህ ማለት ባጭሩ በማራቶን ሩጫ አሸናፊዎች ሽልማት አሰጣጥ መሰረት የወርቁን፣ የብሩንና የነሐሱን ሜዳሊያ እናት ታገኛለች ማለት ነው። አባት ደግሞ ለተሳታፊነት በሚሰጠው ሜዳሊያ መርካት ይጠበቅበታል።
Father has to be satisfied with the mere consolation prize.
እነዚህ ናቸው የእስልምና አስተምህሮቶች። ነቢዩም ሰለላሁ ዐለይሂ ወሰለም እንዳስተማሩን ሴት ልጅ ስለምትወልድ ይህ አይነቱን ክብር እስልምና ሰጣት ብዬ እኔ ዛሬ መውለድ ልጀምር ብል አልችልም። ስለዚህ ሴቶችና ወንዶችን እስልምና በእኩልነት እንጂ በተመሳሳይነት አይፈርጃቸውም። ለምሳሌ ሁለት አንድ ክፍል ውስጥ የሚማሩ ተማሪዎች የፈተና ውጤታቸው የሁለቱም 80% ነው እንበል። ነገር ግን የቀረቡትን 10 ጥያቄዎች መልስ ብናስተውል የእያንዳንዱ ጥያቄ መልስ 10 ነጥብ የሚያስገኝ ሲሆን የመጀመሪያው ተማሪ ለመጀመሪያው ጥያቄ 9 ከ10 ቢያገኝና ሁለተኛው ተማሪ 7 ከ10 ቢያገኝ የሁለቱን ተማሪዎች የመጀመሪያ ጥያቄ መልሳቸውን ስናይ የመጀመሪያው ተማሪ መልስ 9 ከ10 በመሆኑ አብላጫ ነጥብ ከሁለተኛው ተማሪ ይኖረዋል። ለሁለተኛው ፈተና ጥያቄ ሁለተኛው ተማሪ 9 ከ10 የሚያስገኝ ነጥብ መልስ ቢሰጥና የመጀመሪያው ተማሪ ለሁለተኛው ፈተና 7 ከ10 ቢያገኝ ሁለተኛው ተማሪ በነጥብ ከመጀመሪያው ተማሪ በልጦ እናገኘዋለን። ለቀሩት ጥያቄዎች ሁለቱም እኩል ነጥብ ቢያገኙ የሁለቱም መጨረሻ ውጤት 80% ሆኖ እናገኘዋለን። ነገር ግን በአንደኛውና በሁለተኛው ጥያቄ ላይ የደረጃ ለውጦች እናይባቸዋለን። ስለዚህ ወንዶችና ሴቶች እኩል ናቸው፣ ነገር ግን ተመሳሳይ አይደሉም እላለሁ። ለምሳሌ አንድ ሌባ እኔን ለመስረቅ ቤቴ ቢገባ እኔ በሴቶች እኩልነት ስለማምን ባለቤቴ ትሁን እህቴን ሄደሽ ከሌባው ጋር ግብ ግብ ፍጠሪ አልልም። አላህ ሱብሓነሁ ወተዓላ ሱረቱ ኒሳ ምዕራፍ 4 አንቀጽ 34 እና 35 ላይ ወንዶች የሴቶች አሳዳሪ ደጀኖች ናቸው ይላል። ስለዚህ አላህ ለወንድ ልጅ ከሴት ልጅ በላይ የሰውነት ጥንካሬን ስለሰጠው ሴት ልጅን የመጠበቅ ኃላፊነት አለበት ማለት ነው። ወንድ ልጅ በሰውነት ጥንካሬ የበላይነት ሲሰጠው ቀደም ብዬ እንደገለጽኩት ለወላጆች ፍቅር መስጠት በተለይ ለእናት የተሰጠ ስለሆነ በዚህ ረገድ ለሴት ልጅ የበላይነት ተሰጥቷታል ማለት ነው። በአንዳንድ ነገሮች ወንዶች የበላይነት ደረጃ ሲሰጣቸው፣ በአንዳንድ ነገሮች ደግሞ ሴቶች የበላይነት ደረጃ ተሰጥቷቸዋል። በአጠቃላይ መልኩ ግን ወንዶችና ሴቶች እኩል ናቸው። እህታችን እንዳልሽው የእስልምናን ትምህርቶች ብንመለከት አልሐምዱሊላህ በጣም ጥሩ ትምህርቶች ናቸው። እስልምናን ተከታዮቹን ብቻ በማየት አትፍረዱ፣ ተወዳጁ ነቢያችን ሰለላሁ ዐለይሂ ወሰለም ያሉትን በመከተል እንጂ። እህቴ ስለ ሴቶች መብት እምብዛም የሙስሊሙ ምሁራን ያልጻፉ መሆኑን ገልጸሻል። ምናልባት ብትፈልጊ ታገኚ ይሆናል። ልነግርሽ የምፈልገው አንቺው ራስሽ በዚህ ጉዳይ ላይ ጥናት ብታደርጊና በጥናትሽ ላይ በመድረክ ንግግር ብታካሂጂ መልካም ይመስለኛል። አላህም ሱብሓነሁ ወተዓላ ይረዳሻል። ወደ እስልምናም ተመላሽ የሆንሽ በመሆንሽ አስተዋጽኦሽ ስኬታማ ይሆናል ብዬ እገምታለሁ። አልሐምዱሊላህ ወደ እስልምና የተመለሱት ትልቅ አስተዋጽኦ ያደርጋሉና ነው። የኔ እህት፣ ነገሩን ስናጤነው በሁሉም ማህበረሰብ ጥቁር በጎች አይጠፉምና ማድረግ የሚገባን ነገር ቢኖር መልካም ነጥቦችን በማንሳት በአጠቃላይ መልኩ ሲታይ ሙስሊሙ ህብረተሰብ በመጥፎ የሚፈረጅም አለመሆኑን ማሳየት ነው። የጥሩ ሰዎች ተምሳሌት ለመሆን መሞከር አለብን። ለተምሳሌትነት አቻ የማይገኝላቸው ደግሞ የተወደዱት ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ለበለጠና አድሎ ለሌለበት ውይይት ቪዲዮ ካሴቶቼን እንድታይ ጋብዝሻለሁ። ለጥያቄው መልስ እንደሰጠሁ ተስፋ አደርጋለሁ።
Inshallah, you will change. Hope that's
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ዶክተር ዛኪር ቀደም ሲል ከተናገሩት ልረዳው የቻልኩት የምዕራቡ ዓለም መሪዎች፣ ባለስልጣናት እስልምናን እንደሚፈሩ ነው። በጃሂልያ ወይም በጨለማው ዘመን እንኳ የነበሩ መሪዎች እስልምናን ፈርተው ነበር ለማለት አልችልም። ቢፈሩት ኖሮ ባልተዋጉት ነበር እላለሁ። እንደሚመስለኝ ይፈሩት የነበረው አንዴ ሻሃዳን ካፈጨው ካወጡ ወይም እስልምናን በመቀበላቸው ላኢላሃ ኢላላህ ሙሐመዱን ረሱሉላህ ካሉ መቀየር ስላለባቸው ከእስልምና ይልቅ ሻሃዳ ማለቱን የፈሩ ይመስለኛል። በአሁኑ ዘመን ያሉ መሪዎችንም በተመሳሳይ መልኩ ነው የማስቀምጣቸው፣ መለወጥን ስለማይፈልጉ። ስለዚህ ምዕራባውያንም ሆኑ የሌላ ዓለም መሪዎች ለውጥ መቀበል ስለማይፈልጉ ነው እስልምናን መቀበል የማይፈልጉት። በእኔ በኩል መፍትሄ ሆኖ የሚታየኝ የእነዚህ መሪዎች ከስልጣናቸው መልቀቅ ብቻ ነው አማራጭ የሚኖራቸው እላለሁ። ለጥሩ ሙስሊም መሪ ስልጣናቸውን ማስረከብ አለባቸውም እላለሁ። አሜሪካ ውስጥም ሆነ ሌላ ዓለም ያሉ መሪዎች ማለቴ ነው።
Step down And also those leader, they have to, in a way, give to a better Muslim, although it's in America or anywhere in the world.
አመሰግናለሁ።
ወንድማችን ያነሳው ጥያቄ የጨለማው የጃሂልያ ዘመን መሪዎች እስልምናን አይፈሩም ነበር፣ ለምን የምዕራቡ ዓለም መሪዎች እስልምናን ይፈራሉ የሚል ነው። ከጠያቂው ጋር በዚህ አልስማማም። ወንድሜ፣ በዚህ ጉዳይ ላይ በሐሳብ እንለያያለን። የጃሂልያ ዘመን መሪዎች እስልምናን ይፈሩ ነበር። በእርግጥ ይፈሩት ነበር። በእርግጥ ይፈሩት የነበረው ነገር ቢኖር እስልምናን ብቻ ነበር። ከፍርሃታቸውም የተነሳ ነው ነቢዩ ሰለላሁ ዐለይሂ ወሰለምን የተፈታተኗቸው። በአንድ አላህ ሱብሓነሁ ወተዓላ የማመንን ጉዳይ እንዳያነሱ፣ የስልጣንም ሆነ የሀብት ባለጸግነት መንበር እንዲቀዳጁ፣ በዓለም ላይ የሀብታሞች ሀብታምም እናደርጎታለን ተብለው ለቀረበላቸው በረከት ነቢዩ ሰለላሁ ዐለይሂ ወሰለም ሲመልሱ ፀሐይን በቀኝ እጄ ጨረቃን በግራ እጄ ብትሰጡኝ እንኳ ይህንን የአላህ ሱብሓነሁ ወተዓላ መልእክትን በጭራሽ አልተውም ብለዋል። የቁረይሽ መሪዎች እስልምናን ፈርተው ነበር በዘመናቸው። ምክንያቱን ታውቃላችሁ? 360 አማልክቶቻቸውን አንድ አምላክ ብለው የንግድ ልውውጥ ማድረግን ስላልፈለጉ ነው። በስመ አማልክት የሚሸጡትን ዕቃ ለመሸጥ ንግዱ ከተቋረጠ ማን ወደ መካ ይምጣ? ይህ ነበር ለነሱ የእስልምና አስፈሪ አካሉ። በኋላ ግን አልሐምዱሊላህ ሐቅ የሆነው ዲን ሰፍኖ አማልክቶች ቀርተዋል። የቁረይሽ መሪዎች እስልምናን ይፈሩ ነበር። ለዚህ ነው ቅዱስ ቁርአን አላህ ሱብሓነሁ ወተዓላን የካዱትን የከፈሩትን አስተዳዳሪ መሪዎችን ኢላማችሁ አድርጉ የሚለን። እነርሱ ኢላማ ተደርገው እስልምናን ከተቀበሉ ሌሎች ስለሚከተሏቸው ነው። አብዛኛው የምዕራቡ ዓለም መሪዎች፣ ሁሉም ሳይሆኑ፣ እስልምናን ይፈሩታል። ከመካከላቸው ጥሩ መሪዎች ስለ እስልምና ጥሩ የተናገሩ ይገኛሉ። እንደ ልዑል ቻርልስ የመሳሰሉ ስለ እስልምና ጥሩ ነገሮችን ተናግረዋል። ከጀርባቸው ያሰቡትን አላህ ሱብሓነሁ ወተዓላ ይወቀውና አንድ የእንግሊዝ ሚኒስተርም ስለ እስልምና ጥሩ ነገር ሰሞኑን ተናግረዋል። ስለዚህ ጠያቂው ወንድሜ እስልምናን ምዕራባውያኑ መሪዎች እንዲቀበሉ ማድረግ ቀላል ነው ላልከው፣ ቀላል አይደለም እላለሁ።
He'll have to embrace the slave.
በእኛ አመለካከት ቀላል ሊሆን ይችላል፣ በእነሱ አመለካከት ግን በጣም ከባድ ነው።
He have to change his lifestyle. So afraid he'll have to change the lifestyle.
እስልምናን የማይቀበሉትና የሚፈሩበት ምክንያት ደግሞ እስልምናን ከተቀበሉ ማን የሚሰግድላቸው?
Similarly, here they accept Islam because the human beings are like one brother. The leaders are afraid that they will have to come down from their status which they are living in an ivory tower.
ተረድተኸኛል? በዘመናቸው የነበሩ የቁረይሽ መሪዎች እንደነ አቡ ሱፊያን ያሉት በጣም ሀብታሞች የነበሩ ናቸው።
Leaders are afraid that they'll have to give all these things just to barter for Islam.
እስልምናን ቢቀበሉ ኖሮ ማን ይሰግድላቸው ነበር?
But finally, when Allah gives hidayah, they prefer having a mansion in the Akhirah than a mansion.
ምክንያቱም በእስልምና ሁሉም የሰው ልጆች እኩል ናቸው። ባሪያ አቅፎ መሳም ይጠበቅባቸዋል።
As the best example I can give you, I'll give you of a lady.
እስልምና ኑሯቸውን ይቀይረዋል።
Quran says of Asiya, be with her.
በተመሳሳይ በአሁን ዘመን ያሉ መሪዎች እስልምናን ከተቀበሉ እስልምና ሁሉንም በእኩል ዓይን ስለሚቃኝ ካሉበት ደረጃ ዝቅ ስለሚያደርጋቸው ከሚኖሩበት ቦታ Ivory Tower ን ከመሳሰሉ ውድ ፎቆች ወደ ታች ዝቅ ስለሚያደርጋቸው ነው።
He'll have to embrace the slave. He have to change his lifestyle. So afraid they'll have to change their lifestyle. Similarly, here they accept Islam because the human beings are like one brother. Leaders are afraid that they will have to come down from their status in which they are living in an ivory tower.
መሪዎቹ እስልምናን የሚፈሩት ለእስልምና ብለው ብልጭልጭ ኑሮን ለመተው ስለሚገደዱ ነው።
Leaders are afraid that they'll have to give all these things just to barter for Islam.
በመጪው ዓለም አላህ ሱብሓነሁ ወተዓላ ሂዳያ የሰጠው ሰው በመጨረሻው ዓለም በውበት የተሽቆጠቆጠውን መኖሪያ ስፍራ አላህ ሱብሓነሁ ወተዓላ እንዲሰጠው ከዚህ ዓለም አንጸባራቂ የበለጠ ይመርጣል።
But finally, when Allah gives hidayah, they prefer having a mansion in the akhirah than a mansion. As the best example I can give you again is of a lady.
ለዚህም ስለ አንዲት ሴት ቁርአን ላይ የተጠቀሰውን ታሪክ እነግራችኋለሁ።
Quran of Asiya, it's mentioned in chapter number 6, verse number 11, that she prayed to Allah subhanahu wa ta'ala that please make mansion for myself in the Jannah in exchange for the luxury of this world.
ስለ አሲያ በሱረቱ ተህሪም ምዕራፍ 66 አንቀጽ 11 ላይ ጌታዬ ሆይ ካንተ ዘንድ ገነት ውስጥ ቤት አንጽልኝ፣ ከፈርዖንና ከእኩይ ተግባሩ ነፃ አድርገኝ ማለቷን ይነግረናል። አሲያም ከዚህች አላቂ ዓለም የተሽቆጠቆጠች መኖሪያ ይልቅ ጀነት ውስጥ አላህ ሱብሓነሁ ወተዓላ ላመኑት የሚለግሰውን መኖሪያ ስፍራ የመረጠች ሴት ናት።
She was the wife the most powerful, supposed to be most powerful man in the world, Pharaoh. But yet she prays to Allah subhanahu wa ta'ala, I would like to barter all this riches,
አሲያ በዘመኗ ጠንካራና ኃይለኛ መሪ የነበረው የፈርዖን ሚስት የነበረች ናት።
Supposed to be most powerful man in the world, Pharaoh.
የነበረችበትን የተትረፈረፈ ኑሮ በጀነት የመኖሪያ ስፍራ እንዲለውጥላት አላህን ጠይቃለች።
But yet she prays to Allah subhanahu wa ta'ala, I would like to barter all this riches, etc.
አልሐምዱሊላህ አላህ ሱብሓነሁ ወተዓላ ሂዳያን ሲሰጥ የመሪዎች ቁንጮ ቢሆንም ለመጪው ዓለም አኺራ ትሩፋት ያጨዋል።
for a mansion in the Akhirah. Alhamdulillah, when Allah gives hidayah, let him be the biggest leader, Islam for the
ለጥያቄው መልስ እንደሰጠው ተስፋ አደርጋለሁ።
Coming back to the equality of men and women.
ሰላሙ አለይኩም ወራህመቱላህ። ስለ ወንዶችና ሴቶች እኩልነት ጉዳይ እመለሳለሁ። እርስዎ እንደነገሩን ቁርአን ውስጥ ወንዶችና ሴቶች እኩል ናቸው ብለው ነግረውናል። በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስም እናት ምን ያህል ክብር እንዳላት ገልጸውልናል። ነገር ግን በአቂቃ ወይንም ህፃን በተወለደ ጊዜ ለወንድ ልጅ ሁለት በጎች ሲታረዱ ለሴት ልጅ ግን አንድ በግ ለምን እንዲታረድ ተደረገ? ይሄ ወንድ ልጅን ከሴት ልጅ ማበላለጫ አይመስልምን?
Sister posed the question that why during Aqiqah are two goats slaughtered for the son and one goat for the daughter?
የእህታችን ጥያቄ ለምን አንድ በግ ወይም ፍየል ለሴት ልጅ አቂቃ ይታረዳል፣ ለወንድ ልጅ ውልደት ደግሞ ለምን ሁለት ፍየል ይታረዳል የሚል ነው።
Sister, there are several Sahih Hadith say that you can even slaughter one goat for
እህቴ ብዙ ሐዲሶች አሉ ለወንድ ልጅም ቢሆን አንድ ፍየል ብቻ ረዱ የሚሉ። ሁለት ፍየሎች ማረድ ግዴታም አይደለም።
There are several Sahih Hadith, one goat for the daughter and two goats for the son.
ሁለት ረዱ የሚል ሐዲስ እንዳለ አውቃለሁ። ነገር ግን ግዴታዊ አይደለም።
You can slaughter even one goat for the son, not should slaughter two goats for the son.
ለወንድ ልጅ ውልደት ሁለት ረዱ ለተባለው ምክንያቱ በእኔ በኩል ይሆናል ብዬ የምገምተው ወንድ ልጅ የሴትን ልጅ ኃላፊነት የመውሰድ ግዴታ ስላለበት ይመስለኛል።
But what I can think of the reason that because man in Islam is the bread earner, man that before woman is married, it's the duty of the father or the brother, and after she's married, it's the duty of the husband and the son to look after her lodging, boarding, clothing, and all financial.
ምክንያቱም ሴት ልጅ ከማግባቷ በፊት የእርሷን ኃላፊነት የሚወስድ ወላጅ አባቷ ወይም ወንድሟ ይሆናል። ባል ካገባች በኋላ ደግሞ የቀለብ፣ የማልበስና የማኖር ወዘተ ኃላፊነቱን የሚወስዱት ባሏና ወንድ ልጇ ይሆናሉ። እዚህ ላይ የምናየው አልሐምዱሊላህ ሴት ልጅ ገንዘቧን ከማውጣት ግዴታ ነፃ መሆኗን ነው።
So here, alhamdulillah, she is free from financial obligation. She is overprotected.
በዚህ ጉዳይ ላይ በይበልጥ ሽፋን የተሰጣት ናት።
So but natural, according to my logic, I'm not saying this is the reason.
ይህ ሁሉ እንግዲህ በራሴ በግሌ አስተሳሰብ ነው።
Allahu Alam. Allah knows the best reason why two goats for a son, but that's not only the case.
አላህ ሱብሓነሁ ወተዓላ ያደረገበትን ምክንያት ለእርሱ እንተወው። ለአቂቃ ለወንድ ልጅ ሁለት ፍየል ማረድ ግዴታ ነው የሚል ሐዲስ አለመኖሩን ነው የማውቀው።
Maybe because he's financially more strong, therefore, a person is required to spend more money because of the son.
ለወንድ ልጅ ውልደት ሁለት እንደ አማራጭ የተቀመጠ ሲሆን ለሴት ልጅ ግን አንድ ብቻ ነው።
That may be one of the reasons. Allah knows the best. But compulsory two goats for one son is not suffice.
ከዛ በላይ ማረድ ካስፈለገም እንደ ምርጫችሁ እንድታርዱ አላህ ሱብሓነሁ ወተዓላና ተወዳጁ ነቢያችን ሰለላሁ ዐለይሂ ወሰለም ያስቀመጡት ሁኔታ ነው።
Sahih Hadith gives you the option, either one or two. And for the woman, one, no more. You wish if you want to slaughter more.
ለጥያቄው መልስ የሰጠው ይመስለኛል።
Allah subhanahu wa ta'ala and our beloved Prophet gave you the option. Hope that's the question.
Assalamu alaikum. Doctor, just mentioned
ዶክተር፣ ባለፉት ዘመናት የዳዕዋ ትኩረት የተሰጠውና ያነጣጠረው ሙስሊም ያልሆኑ መሪዎች ላይ እንደነበር ነግረውናል።
in the early days that
አልሐምዱሊላህ የሙስሊሙ ኡማ አሁን የሚገኝበት ሁኔታ ብዛቱን ብንመለከት ከ10 ሰው ውስጥ አራቱ ሙስሊሞች ናቸው።
leaders,
በአገራት ደረጃም ከሶስት አገሮች ውስጥ አንዱ አገር ሙስሊም አገር ሆኖ እናገኘዋለን።
Alhamdulillah, present state of Ummah,
ስለዚህ በአሁኑ ጊዜ እኔ ይጎለናል ብዬ የሚታየኝ ነገር ቢኖር ሙስሊሙ ማህበረሰብ የሚመራ ሰው መታጣቱ ብቻ ነው። ሙስሊም ያልሆኑ አገር መሪዎችን ከዳዕዋው መረባችን ውስጥ ማስገባቱን ብንተውና ሙስሊሞች መሪዎች ላይ ብቻ ብናተኩር የሚለው ሐሳቤን ይቀበሉታል?
am I right to say that we should target the leaders of the different states?
ወንድማችን ጥሩ ጥያቄ አቅርበዋል። የተናገሩትን መሰረት በማድረግ 25% የሚሆነው የዓለም ሕዝብ ሙስሊም መሆኑንና ከ10 እጅ 4 ከሶስት ሀገሮች አንድ ደግሞ ሙስሊም ሀገር መሆኑን ነግረውናል።
ስለዚህ አሁን የሚጎድለን ነገር ቢኖር ሙስሊሙን ኡማ የሚመራ መሪ መታጣቱ ብቻ ነው ብለዋል። ሙስሊም ያልሆኑ መሪዎች ላይ ከማተኮር በበለጠ ሙስሊም መሪዎች ላይ ማተኮር አይበጅምን ብለው ያቀረቡትን ሐሳብ እቀበላለሁ። ሙስሊም ያልሆኑ መሪዎች ላይ ማተኮሩን እንደተያያዝነው መሪ የሚያስፈልገን መሆኑን እቀበላለሁ። እስልምናም በማህበረሰብ መሪ ያምናል፣ በአሚር ያምናል። ነገር ግን ይህ ክስተት በመጨረሻ እንዲጠፋ የተደረገው ቱርክ ላይ ነው። ለመጥፋቱም ምክንያት የሆኑት አሁንም ምዕራባውያኑ ናቸው። የኸሊፋ መንግስት እንደገና መቋቋም ያለበት ጉዳይ ነው። እስልምና በኸሊፋ ስለሚያምን ነው። ኸሊፋ እንዲኖረን ያስፈልጋል። የተወሰኑ ሰዎች የኸሊፋ መንግስት እንዲያንሰራራ የሚጥሩ አሉ። አላህ ሱብሓነሁ ወተዓላ ጽናቱንና ሂዳያውን እንዲሰጣቸው ለምንላቸዋለሁ። ስራቸውንም እየሰሩ ነው። የሙስሊም ሀገሮች መሪዎችን ለማሳመንም ያላሰለሰ ጥረት እያደረጉ ነው። እኛም ለአላህ ሱብሓነሁ ወተዓላ ስራቸውን ስኬታማ እንዲያደርግላቸው እንለምንላቸዋለን። ኡማውን የሚመራ አንድ ጥሩ መሪ ጥላ ስር እንደምንሰበሰብም ተስፋ አደርጋለሁ። ከአንድ መሪ ጥላ ስር ጥሩ ስራ መስራት የሚቻል ይመስለኛል። ቁርአንና ሱና ተከታይ የሆነ መሪ በአሁኑ ዘመን ያስፈልገናል። በአሁን ጊዜ ያሉት የሙስሊም ሀገር መሪዎች የዓለምን ሙስሊም መሪነት ስፍራ ለመያዝ ብቁ አይደሉም። ኢንሻአላህ አንድ የዓለም ሙስሊም መሪ ብቅ ማለቱ አይቀሬ ነው። ለመሪነት ብቅ ብቅ ያሉትንም ሙስሊም ያልሆኑት በጨቅላነታቸው ሲያስቀሯቸው እናያለን። ክስተቱን ለማስቀረት የማያደርጉት ጥረት የለም። ስለዚህ የኛ ሚና መሪ ፍለጋችንን እያከናወንን በተጓዳኝ ደግሞ ኩፋሮች ላይም ማተኮር ያለብን ይመስለኛል። በመጨረሻም የሙስሊሙ ኡማ መሪ እንደሚያስፈልገው በሐሳቦ እስማማለሁ።
ለትዕግስታችሁና ለትብብራችሁ እንዲሁም ላጠፋችሁት ጊዜ በጣም እያመሰገንኩ ለዶክተር ዛኪርም የላቀ ምስጋናዬን አቀርባለሁ። የእስልምና እውቀታችን ይበልጥ እንዲዳብር እስልምናን ለማስፋፋት ምን ማድረግ እንዳለብን ትምህርት ሰጥተውናል። አንዴ ሁላችንም በጭብጨባ ምስጋናችንን እንግለጽላቸው። በድጋሚ ይህን ውይይት ስፖንሰር ያደረጉትን በሙሉ አመሰግናለሁ። የዚህ ምሽት ፕሮግራማችን እዚህ ላይ ያበቃል።
Bismillahirrahmanirrahim. Subhanakallahumma wa bihamdika asyhadu an la ilaha illa anta wa astaghfiruka wa atubu ilaik. Bismillahirrahmanirrahim. Wa asri innal insana lafi khusr illa allazina amanu wa amilus solihat wa tawassaw bil haqq wa tawassaw bis sabr. Assalamualaikum warahmatullahi ta'ala wabarakatuh.